Permanently ከብሔር ብሔረሰቡ የተውጣጣ 1 ሚሊዮን ጦር በአማራ ክልል አስቀምጠን ከተሞቻቸውን የወታደር ከተማ አድርገን ይህንን ህዝብ permanently politically disenfranchise ማድረግ አለብን የሚል ግምገማ የሰራ አካል ነው። የ national interest ኡ threat ሽመልስ አብዲሳ ነው። የኢትዮጵያ national threat የሚቀረፈው መቼ ነው? የ national security threat ሽመልስ አብዲሳና አብይ አህመድን ከወንበሩ ነቅለህ በትክክለኛ ኢትዮጵያውያን ስትተካ ነው። አለቀ። ሻዕቢያ ወንበሩም ላይ ሊቀመጥ አይችልም። ሌላ የማስቀምጣት point ምንድናት? ብልጽግና በራሱ ምን አይነት መንግስት
ዩሪ፣ የፖለቲካ ምንድን ነው የፖለቲካ ጎራ ልዩነት አለን፣ ግን በብዙ idea አማራን በሚጠቅምና ደግሞ በብዙ idea ደግሞ እንጋራለን እና ልዩነታችን እያጠበበን እንሂድ የሚል መልእክት አለኝ። በጣም ነው የምኮራብህ በዚህ። እውነት ለመናገር ብዙ ሰዎች ይወቅሱኛል፣ ዩሪን ትወደዋለህ ምናምን ይሉኛል። Honestly እወድሃለሁ። እኔ እውነት ነው የምናገረው፣ በሀሳብ እወድሃለሁ። ጥሩ ነው። አማራ ነህ ብዬ ነው የማምነው። የሚያግባባ ነገር፣ የሚያስታርቅ ነገር ከልዩነት ሁለታችንም የቆምነው ለአማራ ሕዝብ ነው። ሁላችንም የቆምነው የሚጠቅም ነገር ላይ focus እናድርግ፣ ልዩነትን እናጥበብ የሚል መልእክት በዚህ አጋጣሚ ማስተላለፍ ፈልጋለሁ። ሀሳብ ይመቸኛል። የኔ የምወደውን መሪን የምትገልጽበት መንገድ ብቻ አስተካክል። እሱ ጥሩ አይደለም። እንደዛ ነው የምለው። እስክንድር የምትገልጽበት መንገድ አስተካክል። ሌላው ጥሩ ነገር ነው። ከአንተ ብዙ ሰው መማር ይችላል። ጥሩ አማራ ነህ፣ ጥሩ ኢትዮጵያዊ ነህ። ሀሳብን ቀጥል።
እሺ፣ thank you አዲስ። እኔም አንተ ጋር የምገባበት ያው ብዙ ሰዎች ቤት አልገባም፣ የራሴ ምክንያት አለ። የምታራምደው ኢትዮጵያዊነት ያው ከቅንነት እንደሚመነጭ አውቃለሁ። አማሮችን የረበሸን ይሄ ፕሮፓጋንዳን ፖለቲካ አድርጎ የመጣው አካል ነው እና እሱን እያረምነው እንሄዳለን። So thank you። ሌላው ማስቀመጥ የምፈልገው ነገር ምንድን ነው? አሁን ያለን ግምገማኛ national security፣ national interest ን፣ sovereignty ን redefine አድርገናል። በቃ አሁን ትላንት የሰጠኸው analysis አንተ on point ነው፣ እዛውም ነግሬሃለሁ አደለ? ብልጽግና ምን አይነት መንግስት ነው? ብልጽግና authority እና legitimacy የለውም። National interest ን define ማድረግ አይችልም። አንድ መንግስት authority ሲኖረው፣ legitimacy ሲኖረው፣ ቅቡልና ሲኖረው፣ በሚመራው ህዝቦች ሲታመን national interest ኦቼ እነዚህ እነዚህ ናቸው ብሎ define ማድረግ ይችላል። አሁን የአብይ አህመድ ምንድን ነው? መጀመሪያ የትግራይን ህዝብ ሙሉ ለሙሉ የኢትዮጵያ security የ national interest threat አድርጎ አቀረበ። ትግራይ ላይ የራሱን የቤት ስራ ሰራ፣ ጨረሰ። ቀጥሎ ቀጣይ የ national ምናምን security threat ኣችን አማራ ነው ብሎ ደመደመ። አማራ ላይ መጣ። ቀጥሎ ኤርትራ ላይ መጣ። ስለዚህ አብይ አህመድ ከሁሉም ጋር alliance ይፈጥራል። ከዛ ደግሞ የ alliance shift ያደርጋል። ካየኸው አይደል? አሁን እነ ጌታቸው በትክክል በሱ ስር ምናምን ቢሰሩ technically እኮ አብይ አህመድ ከ TPLF ጋር alliance ፈጥሯል። ኤርትራውያንም ጋር alliance ፈጥሯል። ለዛውም ደግሞ በውስጥ ስምምነት ምን እንደሆነ የማይታወቅ። በነገራችን ላይ ከአማራም ጋር alliance ፈጥሮ ነበር አይደል? የምንክደው አይደለም። ሶስቱንም ግን እንደ ካርታ እየፐወዘ shuffle እያደረገ አሁን እሱ ለሚፈልገው ፖለቲካ የ alliance shift እያደረገ አንዱን በአንዱ እያቀጣቀጠ ስልጣኑን ማራዘም ነው የሚፈልገው። I think አሁን አብዛኛው ሰው ይህንን የተማረ ይመስለኛል። አሁን እኛ የምንመለከተው ምንድን ነው? ብልጽግና authority ም legitimacy ም የሌለው፣ ቅቡልነት ላይ የሌለው ወንበዴ ቡድን ነው። ጠቅላይ ሚኒስቴርነት የስራ መደብ ነው። የኢትዮጵያ ሕዝብ ክፍት የስራ መደብ አውጥቶ ነበር። እንደምታስታውሰው ምርጫ ይባላል ክፍት የስራ መደብ። Okay፣ አንድ ራሱን articulate ማድረግ የሚችል፣ ስራ የፈታ፣ የሙሉ ስራ ጊዜውን ፖለቲካ ያደረገ individual የጠቅላይ ሚኒስቴርነት ክፍት የስራ ቦታ ስላለ መተህ ተወዳደር አለ አደለ? ይሄ ለዚህ የክፍት የስራ ቦታ አጭበርብሮ የተቀጠረ ጠቅላይ ሚኒስቴር ነው። Legit ባልሆነ መንገድ ማለት ነው። የስራ መደቡ ለማሟላት የሚያስፈልጋቸው ነገሮች አሉ አደለ? ይሄ statesmanship፣ charisma ው፣ regional ነገሮችን የመዘወር አቅሙን፣ internal conflict ምንድን ነው solve የማድረግ ብቃቱን፣ ሁሉንም ኢትዮጵያውያን በእኩል አይን አይቶ የማስተዳደር ብቃቱን ምናምን፣ በእነዚህ ሁሉ መመዘኛ አብይ አህመድ fail አድርጎ ከስራ የተባረረ ሰው ነው። አሁን literally authority ም የለውም፣ legitimacy ም የለውም። አጠቃልላለሁ ይችን ብዬ። አሁን የኢትዮጵያን sovereignty እና national interest፣ national security redefine ስናደርገው አብይ አህመድ በትክክል የአማራን sovereignty ደፍሯል። ይህ እንዲያውም ቀጥተኛ የሆነ የ genocide አደጋ ጭምር በመደቀን እንትን የራሱ በመንግስት የሚተዳደረው የ Human Right Commission ምንድን ነው ያለው? የአማሮችን ቤት በ artillery ምናምን እንትን ይላል። ባህር ዳር ላይ ቤተክርስቲያን የሚሄዱ ሰዎችን ገሏል። እርጉዝ ሴት ምናምን በቃሬዛ ተሸክመው ሙሉውን ገሎ እናትየውን ሞታ አራስ ልጅ መሬት ላይ ተስፈንጥሮ አግኝቻለሁ ምናምን ያለን። So sovereignty፣ የመጀመሪያው sovereignty እንድንስማማ it should first address existential threat። ህዝቡ ኢትዮጵያ ውስጥ sovereign ማን ነው? ህዝቡ ነው፣ ብሔር ብሔረሰቡ ነው። ህዝቡ sovereign ካልሆነ አገሩ sovereign ሊሆን አይችልም። የአማራ ህዝብ sovereignty ን ስትደፍር አሁን ሌላ ምንም የምታወራው sovereignty አይኖርም። ሌላው ይሄ internal conflict ኡ ራሱ it's critical part of national interest አይደለ? የኢትዮጵያ ትልቁ አደጋ የውስጥ division ኣችንን ነው። እሱን ከፈታን ሌላ ኢትዮጵያን ለአደጋ የሚዳርግ ምንም አይነት የ national security issue የለም። ይችን ብዬ ላቁም። ይኸውልህ ሀብትሽ፣ አሁን ኢትዮጵያ ውስጥ እየተፈጠረ ያለው ምንድነው? Chain of event ነው። National stability አለ፣ national security አለ፣ unity አለ። እነዚህን ነገሮች በትክክሉ manage ማድረግ ያልፈለገ ፌዴራል መንግስት አለ። እነዚህ ነገሮች manage ካልተደረጉ የሀገሪቷ strength፣ economy፣ development፣ long term survival ኧ ራሱ አንድ ጥያቄ ምልክት ውስጥ ወጥቶ ኢትዮጵያ ምን ትሆናለች? Disintegrate ታደርጋለች ማለት ነው። So እኛ as an አማራ what's more urgent የሚለውን ነው ማየት ያለብን። Priority ያችን ምንድን ነው? Genocide ኣችንን ማስቆም ነው ወይስ ደግሞ ይሄን የ port የ economic ambition አብይ አህመድ define አድርጎ ባመጣልን አጀንዳ የ survival threat አጀንዳችንን ቀልብሰን እዛ ውስጥ መደነስ ነው? በሚቀጥለው ደግሞ አብራራለሁ። ጨርሻለሁ። አመሰግናለሁ።
Thank you፣ በጣም አመሰግናለሁ። Deep የሆነ analysis ነው እና በጣም አመሰግናለሁ ዮሪ። እኔ አንተም ይሄንን አሁን ያነሳውን ነገር ምን ይላል መሰለው፣ ደጃዝማች ወደ አንተ እመጣለሁ። ስለ sovereignty without freedom. A true sovereignty state, one with complete self-governing power, cannot exist without its citizen also having a significant degree of individual freedom ይላል። ህዝቦቹ ነፃ ያልሆነ ህዝብ ያለው ሀገር sovereign አይደለም ይላል። ይሄ ይቅርታ፣ እሁድ ነው የ church ሰዓታቸው። የልጄ ስልክ ነው የሚጮኸው፣ ይቅርታ። እና አንድ ሀገር የዜጎች ነፃነት በሌለበት sovereign ነው ተብሎ አይቆጠርም፣ አይታሰብም ነው። This is my point. The whole day ስንከራከርበት የነበረው ይሄ ነው። አማራ ህዝብ ላይ የደረሰውን ነገር እናውቃለን። የኢትዮጵያ ህዝብ ላይ የደረሰ ያለውን ነገር እናውቃለን። እና sovereign ብላችሁ ስትመጡ በተለይ መንግስትና የሀገር ወዳድ ነን የምትሉ መንግስት የምትደግፉ ሰዎች ምንድን ነው sovereignty ለእናንተ ነው? እና ይሄንን ነው እየተከራከርን ያለ ነው። ደጃዝማች ወደ አንተ ልምጣ። በተነሱ ሀሳቦች ላይ focus አድርግ።
እሺ፣ አመሰግናለሁ ሀብትሽ ስለሰጠኝ እድል። እንደዚሁም ሁላችሁንም ሰላም ብያለሁ። በተነሱት ጉዳዮች ላይ ሀሳብ ለመስጠት በመጀመሪያ ደረጃ ጠላት ማን ነው የሚለውን ጭምር፣ ቀዳሚ ጠላት የሚለውን ጭምር መለየት ያስፈልጋል ብዬ አስባለሁ። በእኔ ሰዓት በማን ነው በእኔ እሳቤ፣ በእኔ አስተሳሰብ ወይም ደግሞ መሬት ላይ ባለው fact ና እውነት በአሁኑ ሰዓት ቀዳሚ የአማራ ሕዝብ ቁጥር አንድ ጠላት አብይ አህመድና ኦህዴድ ነው እንደ ድርጅት፣ እንደ ግለሰብ ደግሞ አብይ አህመድ ይባላል። አብይ አህመድ ለአማራ ሕዝብ ብቻ ሳይሆን አጠቃላይ ለኢትዮጵያ ያለ ኦሮሞም ጭምር ጠላት ነው። የኦሮሞ ሕዝብ አንድ ኦሮሞን ወክያለሁ ብለህ ፓርላማ ገብተህ ኦሮሞን ወክያለሁ ብለህ ስልጣን ይዘህ ኦሮሞን ሕዝብ ለኦሮሞ ሕዝብ ጠላት እንድታ
ብአዴንስ ምንድን ነው የምትለው እያሉ ነው። ብአዴንስ እያሉ ነው ከስር።
ብአዴን ወዳጅ ነው እንደማልል ይታወቃል። ቁጥር አንድ ነው ያልኩት። ብአዴን ልክ ለምሳሌ መሶሎኒ ኢትዮጵያ ሊወር በመጣ ሰዓት ከስሩ የተሰለፉ ባንዳዎችም ጠላት ናቸው። ግን ዋናው ጠላት ማን ነው ቢባል ፋሽስት መሶሎኒ ነው ሊሆን የሚችለው። አብይ አህመድ ጥቁር ፋሽስት ነው፣ ሌላ አይደለም። ይሄ ምንም ትላንት ከትላንት ወዲያ እንኳ ታይቷል። ጎጃም ላይ እንደውም የሚዲያ ትኩረት ራሱ በደንብ በስፋት ያልተሰጠው ሱቃቸው ውስጥ ሱቅ እየሰሩ የነበሩ፣ መንገድ ላይ ኳስ እየተጫወቱ የነበሩ ህፃናትን በድሮን እንዴት እንደጨፈጨፋቸው እንደገደላቸው ይህ እንደ ምሳሌ ነው የምናቀርበው። በነገራችን ላይ አማራ ክልል ላይ የተተኮሰው ድሮን ትግራይ ክልል ከ TPLF ጋር በነበረው ውጊያ እንኳ ያልተተኮሰ የድሮን ብዛት ነው የተተኮሰው አማራ ህዝብ ላይ ማለት ነው። ያ ማለት ለምን ለትግራይ ህዝብ የበለጠ ድሮን አልተተኮሰም እያልኩ አይደለም። ንጽጽሩን ነው እኔ እያመጣ ያለሁት የእንትኑን መጠን ለማለት ነው። እኔ አንድም ጥይት ወደ ትግራይ እንዲተኮስ አልፈልግም። ትግራይም ወንድሞቻችን ናቸው። እነሱም ልክ እንደኛው ኢትዮጵያውያን ናቸው። እነሱም ልክ ለኢትዮጵያ ዋጋ የከፈለ ህዝብ ነው የትግራይ ህዝብ። ስለዚህ ግን ንጽጽሩን ብታሰላ በደንብ ቢቆጠርና ቢሰላ ያለውን ነገር ነው ልናገር የፈለግኩት። ስለዚህ አንደኛ ይህንን መበየን ያስፈልጋል። በሁለተኛ ደረጃ አብይ አህመድ ከኤርትራ ጋር ጦርነት የመግባት እድሉ 10% ነው። አያደርገውም። ያንን የማያደርግበት ያ ማለት ግን አብይ አህመድ አንድ እብድ ቀውስ ስለሆነ አያደርግም ብለህ 100% እርግጠኛ ስለማትሆን ነው። ቅድም ዩሪ ራሱ ያነሳቸው ዓለም አቀፍ ህግጋቶች እነዚያ ሁሉ ነገሮች አሉ ያንን የሚገድቡት። የኤርትራ መንግስት ራሱ ሙላቱ ተሾመ በአልጀዚራ ላይ ለሰጠው comment ወይም ለጻፈው ጽሁፍ ምላሽ ሲሰጥ ለሙላቱ ተሾመ ብቻ ነው address ያደረገው። ቀጥታ የኢትዮጵያ መንግስት አላለም፣ ወዘተርፈ አላለም። ሙላቱ ተሾመ በፊት በነበረበት የስልጣን ዘመን ጭምር ያንን ጠቃቅሶ እንኳን ሌላው ቀርቶ ብርጌድ ንሓመዱ የሚባለውን አልጠቀሰም። ለምንድን ነው በኒሳቤ ያንን ያላደረገው? አንደኛ ኤርትራ መንግስት ኢትዮጵያ ውስጥ ራሱ አብይ ያደራጃቸው ኢትዮጵያውያንም ሊሆኑ ይችላሉ ብሎ ናቸው እንጂ ኤርትራ የሆኑ ኤርትራን የሚቃወም የለም የሚል መልእክት ለማስተላለፍ ፈልጓል። ለ international ለዓለም አቀፉ community ም እኔን የሚቃወም የታጠቀ ኃይል ኢትዮጵያ ውስጥ አለ፣ ይንቀሳቀሳል ብሎ በዚያ ደረጃ ሀሳብ ማስቀመጥ አልፈለገም። ከዚያ ደረጃ አይቶት ለራሱ ነው address ያደረገው። ስለዚህ ይሄ ባለበት ሁኔታ ውስጥ እንዴት አድርጎ ነው አብይ አህመድ ወደ ጦርነት የሚገባው? በየትኛውስ ኃይሉ ነው ከኤርትራ ጋር ልዋጋ ቢል የሚዋጋው? ይሄ ምክንያት ፍለጋ አሁን አገር ቤት ለሚጨፈጭፈው ለአማራ ህዝብ አጀንዳ ለመስጠትና እኛ ስለ ኤርትራና ስለ ምናምን ስናወራ እሱ ህዝባችንን ምንም ድምፅ ሳንሆን በጅምላ ለመግደል ለመጨፍጨፍ ይመቸው ዘንድ ነው ይህንን ያደረገው ብዬ ነው የማስበው። ምክንያቱም በምን በኩል በየት በአሰብ ሄደህ ነው የምታደርገው? አትችልም። አሰብ በረሃ ውስጥ ገብቶ የሚዋጋ የኢትዮጵያ ወታደር አይደለም። ዛሬ መቀሌ ሄዶ ሊዋጋ የሚችል አብይ አህመድ ወታደር የለውም እንኳን ሌላው ቀርቶ። አብይ አህመድ አጭበርባሪ፣ ጨካኝ፣ አረመኔ፣ በዚህ ምድር ላይ የሰው ጨካኝ አይደለም በሰማይ ዳቢሎስ ካልሆነ በስተቀር፣ በታሪክ እነ ሙሶሊኒና ሂትለር ካልሆኑ በስተቀር ማንም ሊወዳደረው የማይችል እርኩስ ቡድን ነው ይሄ አብይ አህመድ። ስለዚህ ይሄ ሰው ለኢትዮጵያ ብቻ ሳይሆን አጠቃላይ ለምስራቅ አፍሪካም ጠላት ነው፣ ለሱዳን ጠላት ነው፣ ለኤርትራ ጠላት ነው፣ ለኬንያ ጠላት ነው፣ ለጅቡቲ ጠላት ነው፣ ለሰው ልጆች ሁሉ ጠላት ነው። አንድ ሰው ጠዋት ተነስቶ ኳስ መጫወት ሊያስደስተው ይችላል። በቃ ደስ ይለዋል። አብይ አህመድ ደግሞ በየትኛውም አካባቢ በጠዋት ሲነሳ ደም ፈሷል የሚለውን ካልሰማ በስተቀር አያስደስተው። ስለዚህ ሱዳን ውስጥ ብጥብጥ ቢፈጠር ደም ቢፈስ ደስ ይለዋል። ኤርትራ ውስጥ፣ ጅቡቲ ውስጥ፣ ሶማሊያ ውስጥ፣ የትኛውም የጎረቤት ሀገርና የትኛውም አፍሪካ ምድር ላይ ሁሉ ያ ቢሆን ደስታው ነው አብይ አህመድ። ስለዚህ ይህንን ሰው አንደኛ በዚህ ደረጃ ማወቅ ያስፈልጋል። ከዚያ ውጭ ወደ ጦርነት ከገባ እንኳ እንዴት ይገባል? ለምሳሌ አሁን እንደ ምክንያት ያደረገው የአማራ ክልል ያሉ በእሱ አጠራር ሚሊሻ ፋኖዎችንና ወይም ደግሞ ትግራይ ውስጥ ደግሞ አንደኛውን ቡድን እየደገፈ ነው የሚል ነው። ለምሳሌ አሁን የነደብረ ጽዮን ቡድን የጌታቸው ረዳን ሙሉ በሙሉ በኃይል በጉልበት ከስልጣን አወርዳለሁ ብሎ ቢንቀሳቀስ እነ ደብረ ጽዮንን ለመዋጋት ሊገባ ይችላል። በዚያ መልኩ ሊገባ ይችላል። ያ ማለት የኤርትራ መንግስት ደግሞ በዚህ ሰዓት ቢደግፍህ እንኳ ቢፈልግ ሊደግፍ ቢፈልግ እንኳ በውስጥ ሊያደርግ ይችላል እንጂ በይፋ ገብቶ እነ ደብረ ጽዮንን የሚደግፍበት እድል አይኖርም። እሱም ህግ ጥሰሃል መባል ስለማይፈልግ ማለት ነው። ሉዓላዊ ግዛት ምናምን ነገር ጥሶ ማለት ነው። ከዛ በኋላ ምንድነው ትግራይ ውስጥ ይሄንን ካደረገ በዚህ አይነት መልኩ ምናልባት የሚነሳ ነገር ካለ ሊነሳ ይችላል። ወደዚህ ይህንን ካልኩ የወልቃይትን ጉዳይን በተመለከተ የተነሱ ሀሳቦች አሉ እና አማራ ሲባል ወልቃይትም ያለው አማራ ነው፣ ባሌም ያለው አማራ ነው። አሁን ያለው የአማራ ትግል ደግሞ ሁሉንም አማራ ያጠቃለለ ነው። እኔ አሁን ወልቃይትን በተመለከተ አንዳንድ የማይገባኝ ነገር ፋኖም ወደዚያ እንዳይመጣ ብለዋል ኮሎኔል። አዎ ትክክል ነው፣ እኔም እስማማለሁ። ምን ሊሰራ ይመጣል ፋኖ ወልቃይት ላይ ምን ጉዳይ አለው? አሁን በወልቃይት ተወላጆች ነው ወልቃይት የሚተዳደረው። ልክ ነው። የአሸተ ደምለው የብልጽግና አባል ነው። ኮሎኔል ደመቀ ዘውዱ ግን የብልጽግና አባልም አይደለም። ግን የአካባቢውን ጸጥታ እያስከበረ እየተቆጣጠረ ነው ያለው። ወደዚህ አካባቢ ሊሂድ የሚል ፋኖ ካለ ብልጽግና ነው እንጂ ፋኖ አይደለም። ምን የሚያስኬድ ነገር አለ?
የብልጽግና አባል አይደለም ስትል ከብልጽግና ጋር እየሰራ አይደለም ሰውዬው?
ነው፣ ወልቃይትን እያስተዳደረ ነው። አዎ።
ግን የብልጽግና ሰው ነው አይደለም?
አይደለም፣ የብልጽግና ሰው አይደለም።
ለምን አይደለም? ለምሳሌ የኮርኔል አዳምጠኝ። የኮርኔል ደመቀ ምክትል አስተዳደር በብልጽግና ተሾሟል ሰሞኑን።
እሱን አልኩህ እኮ እሱን።
እና ምን ማለት ነው ካዲያ? ይሄማ እኮ ብልጽግና ነው ማለት ነው።
አይደለም። ይኸውልህ ኮሎኔል ደመቀ ዘውዱ አንድና አንድ የሚያራምደው የሚንቀሳቀሰው ወልቃይትን ላይ ባለ ጉዳይ ብቻ ነው። ወልቃይትን በተመለከተ ወልቃይት TPLF በጣም ከፍተኛ genocide የፈጸመበት፣ በነገራችን ላይ TPLF ለመጀመሪያ ጊዜ
እኔ እኮ እሱ ነው የለ ነው እኔ የማወራው ወልቃይት የአማራ ህዝብ ነው፣ አማራ ርስት ነው። TPLF genocide እሱ ላይማ ከአንተ ጋር ምንም የታገልንበት አጀንዳ ነው። እሱ አይደለም አሁን
ያስረዳ። እሱ የሸዋ አማራ ነው ያስረዳ፣ እኔ አይደለሁም። እሱ ያስረዳ።
የሸዋ አማራ ነው ምን ማለት ነው? እኛ የምንድን ነው? ተረጋጋ።
እኛንማ ምን ትላለህ? የወልቃይት ነፃ አውጪ ስለምትል ነው። የሸዋ አማራ ነው ያስረዳ፣ ስለምታውቀው ያስረዳ።
እኔም አውቀዋለሁ፣ ችግር የለውም። እሱ አይደለም ጥያቄው። እኔ አሁን የሸዋ ነው የጎንደር ነው አይደለም ጥያቄው እያልኩ ያለሁት ኮሎኔል ደመቀ የእሱ ምክትል ራሱ ሰሞኑን በብልጽግና ተሾሟል። ያ ማለት የኮሎኔል ደመቀ አስተዳደር ከብልጽግና ጋር እየሰራ ነው which is ኮሎኔል
እሱን ነው የሚያስረዳ። ስላልገባህ ያስረዳ።
ለምን ትገባ?
Give a chance, give a chance, he will explain to you። በቃ ልዩነታቸውን ያስረዳ።
ሳሚ ተረጋጋ። እየጠየቅኩት ነው እንዲያስረዳ እኮ ነው። እኔ የኔ ስጋት ምንድን ነው? የኮሎኔል ደመቀ አስተዳደር የስርዓቱ መጠቀሚያ ሆነዋል። እንዴት እኛ ሰውየውን trust አድርገን፣ አስተዳደሩን trust አድርገን የአማራ ኃይል አድርገን መቁጠር እንችላለን ነው። እኔ ሰውየውን ከመውቀስ ወይንም ቦታውን ከመውቀስ ሳይሆን እንደ አማራ ሕዝብ ያለንን የ political power፣ የ political ምንድን ነው የእኛን አቅም እና የእኛን ደግሞ ደካማ ጎን ምንድን ነው እየተነተንን ያለንበት ስለሆነ ነው ማለት ነው እንጂ ሰውየውንም personal attack ለማድረግ አይደለም። ግን reality ው ይሄ ነው። ቀጥል።
እሺ፣ አመሰግናለሁ ሀብትሽ። ይኸውልህ አንደኛ ኮሎኔል ደመቀ ዘውዱ ወልቃይትን እስካስጠበቀ ድረስ፣ ወልቃይትን እስከያዘ ድረስ፣ ወልቃይትን በአማራ እጅ እስካደረገ ድረስ በይፋ እንኳ ብልጽግናን ተቀላቅያለሁ አባል ነኝ ብሎ ቢናገር እደግፈዋለሁ። ወልቃይትን ብቻ ጠብቅ፣ ያንን ቦታ ያንን መስመር ብቻ ዝጋ፣ እዚያ ቦታ ላይ ብቻ ማንም እንዳይመጣ፣ ያንን ነው እኔ የምፈልገው። አንደኛ አይደለም። በሁለተኛ ደረጃ በምን ሂሳብ ነው እሱ ለአማራ ስጋት የሚሆነው? የሚጠብቀው አንደኛ አንድ የሚደራጀው ጦር እንኳ የተከዜ ዘብ ነው። የተከዜ ዘብ ማለት ምን ማለት ነው? ተከዜን ከ1983 ዓመተ ምህረት TPLF ወደዚያ ተሻግሮ ህዝቡን አጽድቶ ወንዱን አባሮ ሴቶቹን አግብቶ አማራን በዚህ ደረጃ ዘሩን ሲያጠፋ ድጋሜ ይህን ነገር ደግማለሁ ብሎ የተከዜን ድንበር ተሻግሮ የሚመጣ ካለ ተከዜን የሚከላከል፣ ተከዜን ዘብ የሚሆን፣ ወደ ተከዜ የሚመጣ ካለ የሚፋለም ኃይል ነው እየተደራጀ ያለው የተደራጀውም። አሁን ለምሳሌ ኢትዮ ፎረም ምን ይላል? ኢትዮ ፎረም ይመጣና ወልቃይት ላይ ሚሊሻ ሰለጠነ ፋኖ ሊዋጋ ይላል። ምንም እኮ ማስረጃ የለውም እኮ TPLF። TPLF ማነው እንትና ማነው ኢትዮ ፎረም። ኢትዮ ፎረም የ TPLF ሚዲያ እንደሆነ በግልጽ የሚታወቅ ነው። እና ያየሰው ሽመልስ ምናምን ነገር የሚሰሩት ስራ ማለት ነው። አሁን ከነሱ እኩል መጥቶ እነ ኮሎኔል ደመቀ ዘውዱን መክሰስ፣ አንዳንዶቹ አሁን እዚህ ስለማይመለሱ ነው። ቅድም ያነሳቸው ጥያቄዎች ትክክልም ስላይደሉ፣ አጠቃላይ እንደ አማራም እንደ አደረጃጀትም እንደምንም ጠቃሚ ስላልሆኑ በዚህ በኩል ይገባል።
ምን ማለት ነው የማይመለሱ ማለት? ኮሎኔል ደመቀ ይኸውልህ ልንገርህ፣ አንተ አሁን
ቆይ፣ ሀሳቤን አስጨርሰው።
No, አዳምጠኝ። ክልሉን ማን ነው ወልቃይትን እስካስጠበቀ ድረስ ትለኛለህ። እኔ ደግሞ የአማራ ጥቅም ወልቃይትን ማስጠበቅ ብቻ አይደለም። ይኸውልህ ወልቃይት እኮ at end of the day አማራ የሚጠቀምበት መሆን አለበት። መሬቱ ነፃ ግዛት ሆኖ የአማራ ፋኖ መደራጃ ምናምን እስካልሆነ ድረስ ለእኔ ወልቃይት at end of the day ምን ወልቃይት ብለህ በመሬት ብትፎክር እኮ የአማራ ሕዝብ ካልተጠቀመበት ምን አብይ anytime ሊነጥቀው የሚችለው ሁኔታ ነው የሚፈጠረው። እና ደግሞ የወልቃይት አደረጃጀት አማራን ራሱ dismantle ለማድረግ፣ አማራን ለመውጋት አብይ የሚጠቀምበት ሊሆን ይችላል። ወደ
ለምንድን ነው ሊሆን ይችላል የምትለው? እስካሁን ድረስ ተዋግቷል። የወልቃይት አማራን ተዋግቷል። ሊሆን ይችላል ብለህ መተንበይ እኮ
ሊሆን ይችላል ብዬ ገምታለሁ። ከአብይ አንጻር ነው።
እንደሱ ከሆነ ለምን አብይንም ሊወጋ ይችላል ብለህ ለምን አተነብይም? እንደሱ ከሆነ በተቃራኒ
አብይንማ የሚወጋው ከአብይ ጋር የሰራ እንዴት አብይን ይወጋል?
No፣ ለምሳሌ አብይ አህመድ ያንን ቦታ ለቀህ ውጣ ቢለው አይወጣለትም። እዚህ ያለ ኃይል ወይም ትጥቅ ፍታ ቢለው አይፈታም።
መተማመኛ የለኝም ነው፣ ግን ክርክር አይደለም። Anyways አብይን ይወጋል የሚለው አያስኬድም።
No፣ እኔ ይወጋል እኮ አላልኩም እኮ።
ለእኔ ምን መሰለህ፣ ይኸውልህ ወልቃይትን at the end of the day የአማራ ሕዝብ የሞተበት የአማራን አንድነት ለማምጣት እንጂ ወልቃይትን ደሴት አድርጎ
ለምን ደስ ቆይ፣ አይደለም ሀብትሽ፣
ቆይ listen to me፣ ወልቃይትን ደሴት አድርጎ ከጠላታችን ጋር እየሰራ ሌላው አማራ ሲሞት እንዲሁም ለምን ትዋጋላችሁ እናንተ ጠግባችሁ ነው የሚለን መሪ ባለበት እኔ የወልቃይት ላይ ምናምን መሬት አስጠበቀ ብትለኝ እኔ እውነት ለመናገር እኔ እንደዛ አይደለም የማስበው። ይቅርታ አድርግልኝ። ይሄ እንደውም ደም ያፈላል አንዳንድ ጊዜ።
ለምንድን ነው ደም የሚፈላው?
ለሜ ደም ያፈላል። Because እየሞትን ያለነው ለአንድ መሬት ሳይሆን በአጠቃላይ ለአማራ ሕዝብ ነፃነት ነው።
ለአንድ መሬት
ነፃነት ደግሞ holistic ነው፣ ሙሉ ነው እንጂ የአንድ መሬት ቁራጭ መሬት አይደለም የአማራ ህዝብ ነፃነት።
No, ወልቃይት ቁራጭ መሬት አይደለም። ቁራጭ መሬት ሳይሆን ማንነት ነው። የአማራ ህዝብ እኮ የመሬት ጥያቄ ኖሮት አይደለም ወልቃይት ላይ ጥያቄ እያነሳ ያለው።
እኮ የአማራ ማንነት እኮ አዲስ አበባ ላይም አለ፣ ወለጋ ላይም አለ፣ ሁሉም ቦታ አለ። እኛ ለነፃነት የምናደርገውን ትግል ጠግባችሁ ነው ይበላችሁ እኮ ነው ያለው ሰው።
ማን ነው ጠግባችሁ ነው ያለው?
ኮረኔሉ።
አላለም።
ላውጣልህ ድምፁን እዚሁ ላሰማ እችላለሁ።
ጠግባችሁ ነው የሚል ቃል አታመጣም።
ምንድነው? ይሄው ላሰማሽ፣ እንደዛ ከፈለግ ጠግባችሁ ነው አይደል ያለው? በቃል በቃል ነው እኮ ያለው። ለምንድን ነው
Cause የላችሁም ማለት እኮ ጥጋበኞች ናችሁ ማለት
ያለው? ጠግባችሁ
መከላከያ ቀይ መስመራችን ነው ነው ያለው።
ንገረው።
መከላከያ ቀይ መስመራችን ነው ያለው። እና
አንዴ
ዓላማ የላችሁ የምትዋጉ።
No፣ በመጀመሪያ ደረጃ የምንነጋገር ከሆነ እድሉን ስጠኝና ልናገር። ይሄን ላምጣልህ ያን ላምጣልህ የሚባል ነገር እሱ ተገቢ አይደለም። ሀሳቤን ላጠቃል። ሀሳቤን ካጠቃለልኩ በኋላ ልነጋገርበት እንችላለን። እዚህ ጋር መከላከያ ቀይ መስመራችን ነው ምናምን፣ አንዳንድ ጊዜ የድንቁርና ወሬ ራሱ ባናወራ ጥሩ ነው። ኮሎኔል ደመቀ ዘውዱ ወጥቶ ምን እንዲል ነው የምትፈልገው? እኔ እኮ በእውነት ለመናገር
ምንድን ነው የምታወራው አንተ? ራሱ double standard ነው። ሌሎቹን በሙሉ ስትሰድብ አይደል የምትውለው? ከብልጽግና ጋር ነው። ስማ፣ አንተ በለጠ ሞላን ስትሰድብ ነው የምትውለው። ሌሎች እነ ጣሂርን ምናምን ስትሰድብ ነው የምትውለው አይደለም እንዴ? ኮሎኔሉ ምንድን ነው ልዩ የሚያደርገው?
ልዩ የሚያደርገው ሳይሆን ከእነሱ ጋር የሚያገናኘው ነገር የለም።
በጣም ነው የሚያገናኘው ነገር ያለው።
ቆይ፣ አይ አንደኛው ልንጯጯህ ሳይሆን ሀሳብ ልንቀያየር ልንለዋወጥ ከሆነ
ጣሂርንና ኮሎኔልን ማገናኘት በራሱ በጣም
ለጠላት አገልጋይ መሆን።
ለምን አልናገርም?
አሁን ጣሂርንና አሁን ኮሎኔልን ታገናኛቸዋለህ?
አንድ ነው ስራቸው።
ባህር ዳር ካረጋ ከበደ ቢሮ ጋር የተቀመጠ ሰውዬንና የወልቃይት የአማራ ታሪክን የመለሰ ታሪክ ቀያሪን አንገትህን ቀና ያስደረገህን ኮሎኔል ደመቀ
አረጋ ከበደ አዳምጠኝ። እኔ አንገቴን ቀና ያስደረገኝ አዳምጠኝ። አንገቴን ቀና ያስደረገኝ
ለማንኛውም ደጃዝማች የሸዋ አማራ ሂድበት።
ውይ፣ አንገቴን ቀና ያስደረገኝ ፋኖ ነው። ወደፊትም ቀና ሊያደርገኝ የሚችለው ፋኖ ነው እንጂ ኮሎኔል ደመቀ አይደለም። ኮሎኔል ደመቀማ አንገቴን አስደፍቶኛል። አሁን ባለው ድሮ አድርጎኝ ይሆናል። አሁን ባለው ሁኔታ
ህወሓትን ከ4 ኪሎ ያስወጣት እኮ እሱ ነው። ህወሓትን ከ4 ኪሎ ያስወጣት።
አይደለም። እኔ እንደዚህ አይነት
ይሄን እውነቱን ተናገር።
Okay፣ አሁን ይኸውልህ ህወሓትን ከ4 ኪሎ ያስወጣው ኮሎኔል ደመቀ ሳይሆን የአማራ ፋኖ፣ የኦሮሞ ወጣት፣ የአማራ ፋኖ እና ሌሎች ኢትዮጵያኖች ያደረጉት ትግል፣ ከዛ ደግሞ ፓርቲ ውስጥ በተፈጠረው እንጂ ኮሎኔል ደመቀ ምናልባት አብሪ ጥይት ሆኖ ትግሉን እሳት ለኩሷል። የዛኔ እንዲቀጣጠል አድርጓል። ይሄን credit አናስ ግን አጠቃላይ ነፃ ወጥተናል ወይ? አሁን ይኸውልህ የአማራ ህዝብ
አሁንም ወልቃይትን በማስጠበቁ አክብረው
የአማራ ህዝብ በድሮን በሚጨፈጨፍበት ሰዓት እኛ መከላከያ ቀይ መስመራችን ነው የሚል ሰው አማራን የሚጨፈጭፈው መከላከያ
ራያ 50,000 አማራ መፈናቀሉን ታውቃለህ? ራያ ለዛ መልስ አለ።
ስለ ኮሎኔል ደመቀ ስናወራ ወለጋ ሰው ተፈናቅሏል ትለኛለህ። እንደሱ አይደለም እኮ ክርክሩ። እኛ የሞትን ባለንበት ስርዓት ላይ ስርዓቱን አትታገሉ እያለን ያለ ሰውዬ ነው። ይሄንን ማመን አለብን። ይሄ ሰውዬ እኔ ለአማራ ይጠቅማል ብዬ አሁን ባለው ሁኔታ ከብልጽግና ከአማራ ብልጽግና ለይቻለሁ። ይቅርታ አድርግልኝ።
እድል ይሰጠን ሀብትሽ።
ለምንድን ነው እድል የሚሰጠህ? እኔ መች ጨረስኩና ነው። አንተ ራስህ ብአዴን አይደለ?
ሀሳብህን ደጃዝማች።
Okay፣ ማለት እየተናገርኩ በመሀል ባትገቡ ጥሩ ነው፣ ለማንኛችሁም ብትሆኑ ማለት ነው። አንደኛ ኮሎኔል ደመቀ ዘውዱን በተመለከተ ቅድም ራሱ መነሳት ያለበት የኛ የትግራዊ ነው ትግሬ ነው ብሎ ራሱ እንትና ማን ነው እጀውን ተናግሯል። በነገራችን ላይ ኮሎኔል ደመቀ ዘውዱ ከኔ በላይ ያገሩ ባላባትና አማራ የለም ብሎ ራሱ የተናገረበት፣ ኮሎኔል ደመቀ ዘውዱ ብሩ አየለ እባላለሁ ብሎ ራሱ የተናገረበት በሚዲያ አለ። ከዚያ ውጭ TPLF ልዑል ራስ መንገሻ ስዩም የትግራይ አስተዳደር ተከዜን ተሻግሮ አያውቅም ብለው ሲናገሩ ድምፀ ወያኔን ይዞ TPLF እኔም ማስተዳደረው አካባቢ ነበር ብሎ አስገድዶ እንደተናገረ ሁሉ የኮሎኔል ደመቀ ዘውዱን አባት አስገድደህ አሁንም ድምፀ ወያኔን ይዘህ እኔ ትግሬ ነኝ አባቱ ብሎ ተናግረው እሱን ማስረጃ አድርገው ሊያቀርቡና ሊከራከሩ ይፈልጋሉ። ኮሎኔል ደመቀ ዘውዱ ራሱ ይህንን ነው ያለው። እኔ ኮሎኔል ደመቀ ዘውዱ ብሩ አየለ እባላለሁ ብሎ የወልቃይት አማራ ተወላጅ የሀገሩ ባላባት ነኝ ብሎ የተናገረው ማለት ነው። ከዚያ ውጭ የፋኖ base ለምን አይሆንም የሚል ወልቃይት ተነስቷል። ፋኖ base አላጣም በአሁኑ ሰዓት። አንደኛ እኔ በነገራችን ላይ ውጊያንም ይሁን ውትድርናም ይሁን ምንም ይሁን ራሱ እንዴት እንደምንረዳው ራሱ ግራ ይገባኛል። አሁን ፋኖ ወደ mechanized ደረጃ አላደገም። የደፈጣ ውጊያ ነው የሚያደርገው።
ወልቃይት ላይ ገብተህ እንታኮስ ማለት እኮ የወልቃይትን አስተዳደር እናፍርሰውና ለ TPLF እንስጥ ማለት ነው። አቅምህን አሳድገህ mechanized ሆነህ ታጥቀህ ከዚያ በኋላ ጎንደር አዘዞ ያለውን እያጸዳህ፣ ወልዲያ ያለውን በተለያየ ቦታ ላይ እያጸዳህ።
ላቋርጥ አይደለም። Mechanized ግን እንድንሆን እኮ በሱዳን መሳሪያ እንድናስገባ
አንተ ለምን ይሄ እኮ
አማራ ፋኖ እድል ያለው mechanized ጦር ለማድረግ የነፃ ግዛት፣ አሁን ለምሳሌ TPLF በሱዳን ነበረ ወልቃይትን ይዛው ሱዳን ነበረ ከባድ መሳሪያ የሚያደራጁት፣ ከዛ ታንክ የሚያስገቡት በሱዳን ድንበር በኩል።
አሁን እኔ ከባድ መሳሪያ የሚወጣበት የሚገባበትን ቦታ እዚህ እንድጠቁምህና እንደዚህ ነው እንደዛ ነው ብዬ እንዳብራራ ነው የምጠይቀኝ ወይስ ምንድን ነው?
ምንም ጠቁመኝ ነገር የለም። ፋኖ ምንድን ነው የሚባለው ከባድ መሳሪያ አልታጠቅም እስካሁን ድረስ። ከባድ መሳሪያ የቡድን መሳሪያ ታጥቋል እንጂ ታንክ ምናምን ይሄ ትልቁ መሳሪያ አልታጠቀም። ያን እንዳንሆን እኮ ያደረገን ያ ሰውዬ ነው። ራሱ ያ ሰውዬ
ምን አድርጎ ነው ያ ሰውዬ ያደረገው?
Because ቦታውን ለብልጽግና ጋር አብሮ እየሰራ ስለሆነ ነው። ከብልጽግና ጋር ተሻርኮ ስለሚሰራ ነው። ሌላ ምንድን ነው እንጂ እኮ ያንን ቦታ እኮ ነፃ አድርገን እኮ ብንጠቀም እኮ እኛ ከሱዳንም ከኤርትራ ከባባድ መሳሪያ ይሄኔ mechanized ታጥቀን ነበረ by now።
ይኸውልህ፣ በመጀመሪያ ይኸውልህ ስህተትን ከባድ መሳሪያ የሚለውን ነገር መጀመሪያ ይኸውልህ ልታገኝ የምትችለው መሳሪያ ጸረ ታንክ ምናምን ነው የምታገኘው፣ ጸረ ተሽከርካሪ መሳሪያዎችን ነው። እነዛ ደግሞ እንደ ታንክ እንደ መድፍ የሚቆጠሩ አይደለም። በዚህ እያጠቃ ስትሄድ ከባድ መሳሪያን ከጠላት ነው የምትቀበለው። ለምሳሌ
መሳሪያ ከውጭ ማስገባት አትችልም እያልከኝ ነው?
ትችላለህ፣ አትችልም አላልኩም። ከባድ
ወልቃይትን ብንይዝ እሱ ማድረግ አንችልም። በፋኖ ቁጥጥር ስር ቢሆን ኖሮ።
እኔ እኮ ለምን ወልቃይት በወልቃይት ጋር ብቻ ነው እንደ ጎረቤት ሀገር ድንበር ያለው የሚያዋስነን?
ወልቃይት ከኤርትራና ከሱዳን ይዋሰናል።
መተማ ከሱዳን ይዋሰናል።
መተማማ መንግስት አለ አይደል? አሁን መንግስት አለ።
እሺ ወልቃይትስ?
ወልቃይት ይሄ ሰውዬ አማራ ከሆነ ለምንድን ነው ለእኛ እንዲህ እንድንጠቀምበት ያላደረገን?
እኔ አሁን ማብራሪያ እንድሰጥ ነው ወይስ እንደዚህ ቢሆን እንደዚያ ቢሆን? ይኸውልህ ይህ እኮ አይጠየቅም እኮ ሚዲያ ላይ ሲጀመር እንደዚህ አይነት ጥያቄ።
እኮ አይ ነው፣ ግን አላደረገማ ሰውዬው።
ለምን?
አንተ የምትጠይቀውን እኮ ቆይ ደጃዝማች፣ እሱ የሚጠይቀውን ጆን ማጀላን ነው መጠየቅ ያለበት። ቀጥል። በጣም ይገርም ነው።
ከአማራ perspective ነው እንጂ ከሌላ ነገር አይደለም። እናንተ
No፣ አሁን አንተ የጆን ማጀላንን ጥያቄ ነው እየጠየቅለት ያለህ። ጥሩ ነው። በደንብ እየጠራ ይሄዳል። አማራ ብሔርተኛ የት ላይ እንዳለ እየለየ ነው።
ሳሚ፣ አንድ ግን አንድ mute አድርገው please፣ በተራ ታወራለህ። አንደኛ ቅድም ከኦሮሞ ጋር ስታገናኝ ነበር። አሁን ደግሞ ወደ ትግሬ ወስደህ ጆን ማጀላን ትላለህ። እኔ ለአማራ ሕዝብ የሚጠቅም ነገር ነው የማወራው። ዝም ብለህ ሰፈርና መንደር አያት ቅድመ አያት እየቆጠርክ እንዲህ ነህ እንዲህ ነህ አትበል። ፖለቲካ ነው የምናወራው፣ ከህዝብ ጥቅም ነው የምናወራው። ይሄንን ብታስተካክል ጥሩ ነው። እሺ አጠቃል ደጃዝማች እና ወደ ሌሎቹ።
Okay፣ ይኸውልህ መሳሪያ ከባድ መሳሪያ የምታገኝበት አብዛኛው እድል ከጠላት ቀምተህ ነው የምታገኘው። ከዚያ ውጭ ግን እነዚያን ከባድ መሳሪያዎች የምታቃጥልባቸው መሳሪያዎች ከከባድ መሳሪያው አነስ አነስ ያሉ መሳሪያዎች የምታገኝባቸው እድሎች ከጎረቤት ሀገርም ከምንም ይኖራሉ። ያንን ልትጠቀም ትችላለህ። በዚህ ድንበር በዚያ ድንበር ብለንም እዚህ ጋር መነጋገር ያለብን አይመስለኝም። ወልቃይት ላይ አንዳችም አማራ የሚያስኬደው ነገር የለም። በነገራችን ላይ እንደ አማራ ፋኖ ህዝባዊ ድርጅት ደጋፊ የአማራ ፋኖ ህዝባዊ ድርጅት ወልቃይትን በተመለከተ ተደጋጋሚ ብቻ መግለጫ አውጥቷል። ትላንትና ደግሞ በግልጽ ግልጽ አድርጎ መግለጫ አውጥቷል። ከጸንፈኛ TPLF ጋር የሚሰሩ በፋኖ ስም የተደራጁ ኃይሎች አሉ። ወልቃይትና ራያ ቀይ መስመር ነው፣ TPLF ን በዚህ ጉዳይ ላይ ሊያቆም ይገባል ብሎ መግለጫ አውጥቷል። ኮሎኔል ደመቀ ዘውዱን የአማራ ፋኖ ህዝባዊ ድርጅት በይፋ ወጥቶ እኛ ላይ ጥቃት እየተነዘረ ነው፣ ከ TPLF ጋር ተዳምሮ ከጎረቤት ሀገር ጋር እንደዚህ ሆኖ እንደዚህ ፈጥሮ በአማራ ፋኖ ህዝባዊ ድርጅት ላይ በአማራ ፋኖ ላይ ጥቃት ሰንዝሯል ብሎ የተናገረ ጊዜ ወይ መግለጫ ያወጣ ጊዜ እኩል እንታገለዋለን። ለምን አሁን ባለው ሁኔታ ኮሎኔል ደመቀ ዘውዱ የሚጠብቀው ወልቃይትን እና አካባቢውን ነው። ያንን ያስጠብቅ፣ የበለጠ ይጠናከር፣ ይጠብቅ። ያንን ማድረግ አለበት። ስለ ወልቃይት አካባቢ ስላለ የመከላከያ አደረጃጀት ምናምን ምናምን ነገር መጨነቅ አያስፈልግም። አንድ ምሳሌ ልንገር። ለምሳሌ 1983 ምሳሌ ልጥቀስልህ። ሶስተኛው ክፍለ ጦር አንበሳው ክፍለ ጦር የሚባለው ነበር ሸዋ ላይ የሚዋጋው ማለት ነው፣ አዲስ አበባን ለመከላከል። ጣርማበር መዘዞ ውጊያ እየተደረገ ከደብረ ብርሃን ርቆ ማለት ነው። ደብረ ሲናን ይዞ ከታች ሸዋሮቢት አጣየን ይዞ ውጊያ እየተደረገ የኢህአዲግ ምንድን ነው ያደረገው?
በመንዝ መሀል ሜዳን ቆረጠውና መንዝ መሀል ሜዳን ቆርጦ መራኛን የዓለም ከተማ እነዚህን ተቆጣጥሮ ደብረ ብርሃን ላይ መጣና ባቄሎ የሚባለው ቦታ ላይ ቆረጠው። ከዚያ በኋላ ምን ሆነ? ሰላ ድንጋይ፣ መዘዞ፣ አጠቃላይ ከዚህ ከጣርማበር ጉርስላሴ ይዞ እስከ በጎሽጋጥ አመጅትን ይዞ እስከ ጉራምባ ዞሎ ድረስ ተዘርግቶ ያለው ሶስተኛ ክፍለ ጦር ምን ሆነ? ሙሉ በሙሉ ተቆረጠ። መለጥ በመዘዞ አቅጣጫ ሲዋጋ የነበረው፣ ከባድ ውጊያ ሲያደርግ የነበረው የመከላከያ ሰራዊቱ ምን አደረገ? ባቄሎ ደብረ ብርሃን ሲቆረጥ ሙሉ በሙሉ ተኩስ አቆመ ማለት ነው። TPLF ምንድነው የተደረገለት? ኢህአዲግ በዚያን ሰዓት ምንድነው ያደረገው? በአይስማ መስክ ጣርማ በርን ቆረጠ፣ ገባ ወደ ጉዶ በረት እየገሰገሰ ያለምንም ውጊያ ደብረ ብርሃን ሄደ። ሰላ ድንጋይ ያለው ከባድ ግዙፍ ከነ ከባድ መሳሪያ ጦሩ የነበረው ሰራዊት ሙሉ በሙሉ ምንም ውጊያ እንትን አላለም። ወደ አዲስ አበባ ኢህአዲግ ገሰገሰ። ከዚያ በኋላ ያለው ሰራዊት ምንድነው ያደረገው? ምንም ማድረግ ስለማይችል ሙሉ በሙሉ ለኢህአዲግ ሰራዊት ወይም ታጋይ እጁን ነው የሰጠው ማለት ነው። በቃ ይሄንን ካደረግ ከዚያ ወልቃይት ላይ ያለው ኃይል ምንድን ነው የሚሆነው ማለት ነው? የመከላከያ ብትለው ምን ብትለው ከዚያ በኋላ ያለው ጎንደርን እያጸዳህ ከገባ በኋላ መትማን ምናምን ተቆጣጥረህ ጎጃም ደብረ ማርቆስ እየሄድክ ወደ አባይን ተሻግረህ ሸዋን ሙሉ በሙሉ መክበብ ስትጀምር እዚያ ያለው በቀጣይ የኢትዮጵያ መከላከያ ሰራዊት ሆኖ ለመቀጠል ትጥቁን ያስረክባል። እሱ በሰላም እጁን ይሰጣል ወይ ወደ ጎረቤት ሀገር ሱዳን ይፈረጥጣል ማለት ነው። የኢትዮጵያ መከላከያ ሰራዊት ጎንደር የነበረው ግማሽ ወደ አይ፣ ምሳሌ ነው የምነግርህ።
አሳጥረው አሳጥረው።
ይኸውልህ ለመሰለህ
አጠቃል እያልኩ ነው።
ላጠቃልል ነው። ለምሳሌ በዚያን ሰዓት የነበረው መከላከያ ሰራዊት ሱዳን ውስጥ ተሰዶ ነበረ። ጀነራል ሀየሎም አርአያ አሁን ደርግ ተደምስሷል፣ ከሰራዊቱ ጋር ችግር የለብንም፣ ወደ ሀገራችሁ ግቡ ብሎ ሁሉ ሱዳን እኮ ሄዶ እኮ ያስገባቸው የኢትዮጵያ መከላከያ ሰራዊቶች እኮ አሉ። እንደዚህ አይነት ታሪክ ነው የሚፈጠረው እና ውጊያን ጭምር ሳይንሱንም ጭምር ሁኔታው ምን ሊፈጠር ምን ሊሆን ይችላል የሚለውን ነገር በዚያ ደረጃ ማሰብ አለብን። እንደው ዝም ብለን ወልቃይት ላይ ሄጀ ካል
አሁን ይኸውልህ scenario የምትሰጠው አንተ የ political የምን የወታደራዊ ሳይንስ ምሁር አይደለም። የደርግ በ19
ያየሁትን ነው የምነግርህ።
I know 40 years ago, 30 years ago የተደረገውን ነገር ዛሬ ይደረጋል ብለህ ራሱ Similar ትንታኔ ስትሰጥ ራሱ
ለምንድን ነው ዛሬ የማይደረገው? ትንታኔ አይደለም ይሄ ለምን በጣሊያን ጊዜም እኮ ሆኗል እኮ ወደ
I understand፣ ግን ይኸውልህ መሰለኝ እኛ አሁን ፋኖ አሁን የደርግ ወታደር ወያኔ mechanized ታጥቆ ነው። አሁን እኔ mechanized ጦር ፋኖ መመስረት አለበት።
አንዴ ላጠቃልና ታብራራለህ ሀብትሽ።
Okay። Mechanized ጦር ግን እንድንይዝ ደግሞ ወልቃይት ለኛ
10,000 ነገር አድርገው እንጂ ጀለሴ ማራቶን ሆነ።
አሳጥረው ሁሉ መሬታችን ግን ወልቃይት ነው ብዬ ነው የማስበው። ያንን እንዳናደርግ የከለከለን እኔ ሰውየው ነው ብዬ ነው የማስበው። ይቅርታ።
ላጠቃልልህና ደርግ ጋር ብቻ ሳትሄድ የኢትዮጵያ ንጉሰ ነገስት በኦሜድላ በኩል ከገቡ በኋላ ደብረ ማርቆስ የነበረው ከ30,000 በላይ አባይን ተሻግሮ ሸዋ ፊቼ ሲደርስ ለሸዋ አርበኛ ነው የጣሊያን ሰራዊት እጁን የሰጠው። መሄጃ የለውም። በቃ ስትከበብ ከዚያ በኋላ መጨረሻ ላይ እጅህን እንደዚህ ነው የምትሰጠው። ከዚህ ይሄ ወታደራዊ ሳይንስ ምናምን ነገር ከሙያ ጋር ከምን ጋር የሚዘጋጅ ሳይሆን fact ኦች ናቸው፣ እውነታዎች ናቸው። እና ዋናው ጠላታችን ላይ ዩሪ ያነሳው ሀሳብ ኤርትራን በተመለከተ አንድ ነገር ወደ 4 ኪሎ የሚባለው ነገር አንድ ነገር ብቻ ልናገር። በነገራችን ላይ አንደኛ ወደ 4 ኪሎ ሻዕቢያ ይምጣ ያለ የለም፣ ወይም የኤርትራ መንግስት ያለ የለም። እኛ ከኤርትራ ቆይ፣ እንዴ እኔ አላላልኩም እኮ፣ እኔ መቻልኩ?
እኮ አላለም እኮ።
እኔ ዩሪ አላላልኩም። የዩሪን ሀሳብ እኮ ደግፌ ነው። የኤርትራ መንግስት እንደዚህ አይነት ሀሳብ አላራመደም፣ ሊያደርግም አይችልም። እንደዚህ አይነት ሀሳብ ደግሞ ቢያደርግ ለምሳሌ ቢያደርግ ምንድን ነው የሚሆነው? እኔ በ1983 ዓመተ ምህረት ከኢትዮጵያ ተነጥዬ ተገንጥዬ ኤርትራ የምትባል ሉዓላዊ አገር ፈጥሬ ዓለም የሚያውቃት ኤርትራ የምትባል ሉዓላዊ ሀገር አለች ነው አይደል? ወደ 4 ኪሎ ሄዳለው እምቢል ለምሳሌ ቢል እኔ አሁን ና ነው የምለው። ለምን ምን ማለት ነው? ኤርትራ መንግስት ያን ካደረገ ያን ጊዜ ያደረግነው ነገር ትክክል አልነበረም። ኤርትራ የኢትዮጵያ አካል ነች። አሁን ያለውን ስርዓት አፍርሰን ኤርትራንም ጭምር አካቶ የኢትዮጵያ መንግስት እናቋቁማለን እያለ ነው ማለት ነው። አንደኛ አያደርግም አላለም። ስለዚህ በዚህ ደረጃ ነው መታሰብ ያለበት። ማንንም በምንም መልኩ ሻዕቢያ ወይም ኤርትራ ማስፈራሪያ ሊሆን አይገባም ለማለት ፈልጌ ነው። አመሰግናለሁ።
Thank you, thank you። በሀሳብ ልዩነት ቢኖረንም የተወሰነው ሀሳብ እደግፋለሁ። የወልቃይትን ብቻ ነው ልዩነቱ እንጂ ሌላ ነገር የለንም።
እኔ ነኝ የምቀጥለው። አዲስ ሌሎች ሁለተኛ ዙር ላይ መተናል። አጭር ባጭሩ ላጠቃልን።
እኔ ነኝ ሊቀ፣ አንተ እኮ ከኔ በኋላ ነህ ሁሌ።
እንዴ ጆን፣ እኔ ያለው ሁለቴ ተናግረሃል። በእውነት እውነት እንዴ።
No፣ አንተ
ኧረ ጆ እኔ ነኝ ወንድም።
ምን አልከኝ?
በእኔ ኋላ ነው።
አረ ችግር የለውም፣ ግን አንተ አውርተሃል ብዬ ነው።
ብዙዎቻችሁ እኮ
እኔ ችግር የለውም።
ሊቀ ይቀድማል። ሊቀ ይቀድምሃል።
አረ ችግር የለውም፣ አዎ ችግር የለውም። ከአንተ በኋላ እቀጥላለሁ፣ ግን እኔ ቀድመህ ነበር። Go ahead. Okay፣ ቀጥል ቀጥል።
Handle ላድርገው እስኪ።
ጆን ቆይ፣ ቅድምም እኔ አሳልፌ ነው።
Okay ቆይ አንድ ነገር handle ላድርገው ነው። ሊቀ፣ ከዛ ልዕልና፣ ከዛ ሳሚ፣ ከዛ አቢሲኒያ፣ ከዛ እንደገና
በኋላ እኮ ነው የገቡት።
ለምንድን ነው ወደኋላ የምትወስደኝ?
ከኛ በኋላ ነው የገቡት። እኔ ራሱ ሳሚን ያስገባው ልዕልናም ከኛ በኋላ ነው።
ወደኋላ እየመለስከን ያለው እንደገና እንደ አዲስ።
Okay እንደገና እናውራሽ።
ከሊቅ በኋላ እኔ ነኝ።
እኔ ነኝ። እኔ ቅድም አሳልፌ ነው። እኔ ነኝ የምቀድመህ።
Okay ሊቀ፣ አቢሲኒያ።
አሁን ያልከው ትክክል ነበር።
Okay ይኸውልህ፣ ሊቀ
ተመሳሳይ ናቸው። አሁን ተመሳሳዮችን ብትደረድራቸው ትርጉም የለውም። Mix አድርገው።
ሊቀ፣ አቢሲኒያ፣ ከዛ በኋላ ልዕልና፣ ሳሚ ነው፣ ሳሚ፣ ልዕልና።
ከአቢሲኒያ ቀጥዬ እኔ ነኝ። አዲስ እንዴ ምንድን ነው የምታሰለው?
ከአቢሲኒያ ቀጥሎ እሺ 5 minute አደርገዋለሁ ብዙ ስለሚረዝም ወይንም 7 ደቂቃ 7 ደቂቃ አደርገዋለሁ። ሰዓት አልይዝም፣ እዚህ ላይ እኔ ይዘዋለሁ። 7 7 ደቂቃ አውሩ። ከዛ ወደ ላይ እንወጣለን፣ ወደ ዩሪ እንወጣለን። እሺ።
እንዴ ድጋሚ ዩሪን ታስወራው እኔ እዚህ ሆኜ ለሁለተኛ ጊዜ? ሀብትሽ እኮ እኔ ረስተኛል።
Control ማድረግ አትችልም።
ሊቀ፣ ከዛ በኋላ ከሊቀ በኋላ አቢሲኒያ፣ ከዛ ማጅላን፣ ከዛ በኋላ ሳሚ ነው፣ ሳሚ ልዕልና ነው በላይ።
ከአቢሲኒያ ቀጥዬ እኔ ነኝ።
በላይ ከአቢሲኒያ ቀጥሎ በላይ፣ ከበላይ ሳሚ፣ ከሳሚ
እኔ ነኝ እኮ ወደኋላ እየመለስከኝ እኔን እኮ ረሳ። አሁን እኮ ቅድም የነበረው እንደገና እንድገም ብለው እነሱን እየደገሙ ነው ያሉት። Which is ቅድም አሳልፈን ነው በሚል ማለት ነው።
ማንም እኮ የደገመ የለም። አንተ ሁለቴ ተናግረሃል እኮ። ምንም
No፣ አንዴ ነው የተናገርኩት።
አይ ሁለት።
እነሱ ካወሩ በኋላ አንዴ ነው የተናገርኩት።
ኧረ በስመ አብ፣ 7 ደቂቃ ያልፍ ነበር እስካሁን ወንድሜ፣ ችግር የለው።
ግን okay።
Okay።
ሊቀ ከተናገረ በኋላ ነው
በ order በደቂቃ አድርገው፣ በ order በደቂቃ አድርገው።
ጆን የተናገረው ሊቀ ከተናገረ በኋላ ነው። ስለዚህ ሊቀ ነው የሚቀድመው።
በደቂቃ አድርገው።
Okay በሰዓት ላድርገው።
እኮ እኔም እኮ ከሊቅ በኋላ ነኝ ነው ብዬ ያልኩት። ለዛ ነው
Disorder ይሆንብሃል። ተው ተው፣ እኔ አልቀመጥም።
No, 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 no፣ በደቂቃ አድርገው ዝም ብለህ። በቃ እንደዛ ካልሆነ አይሆንም።
ኧረ ዝም በል። እዚህ ተቀምጬ እንደገና ሌላ ሰዓት ልቀመጥ ነው።
ዝም በል አትበል። ይኸውልህ አንተ ስርዓት ይኑርህ።
Mute አድርግ። ሊቀ ከተናገረ
ታከብር ከሆነ አክብር፣ ካላከበርክ ይኸው ዋጋህን ታገኛለህ።
ሊቀ ከተናገረ በኋላ እኔ እናገራለሁ። ከዛ ጆን፣ በላይ፣ ከዛ ልዕልና፣ ከዛ ሳሚ። እንደዛ ነው የሚሄደው።
ላስተካክለው፣ እያስተካከልኩት ነው። አንድ ጊዜ።
እየቀላቀልክ ተመሳሳይ ሀሳብ ያለውን አንድ ላይ አታርግ please።
Okay ልቀላቅለው። እሺ።
ሳሚዬ ቀስ በይ ቆይ፣ እሱ እንደሚሆን ያደርገዋል። ተረጋጊ።
Okay የት አለ ሊቀ፣ ከዛ አቢሲኒያ፣ ከዛ ማጅላን።
እኔ ነኝ።
Okay ከሊቀ በኋላ ማጅላን።
አድርገኸኝ ቁጭ አልክ፣ መጨረሻ አድርገኸኝ ቁጭ አልክ። እግዚኦ!
አላደረኩም እኮ ላስገባ ቆይ።
እንዴ! ኧረ እኔን መሀል አስገባኝ እንዴ! እኔ እኮ መጀመሪያ እኩል ስትስበኝ እኮ ስላልተመቸኝ ነው፣ ስራ ስለነበርኩ ነው። ሳዳምጥ ነው የዋልኩ። ገብቼ መቀመጥ ይችል ኖሮ አለካ።
ይህ እኮ የጎንደር ማህበር አይደለም፣ የአማራ ማህበር ነው። በአንዴ ዘልዬ ከፊት ልቀመጣል።
እኔ እኮ የኮሎኔል ደመቀ ወንድም ነኝ፣ የጀግና ወንድም ነኝ። ላይ ነው መቀመጥ ያለብኝ።
Okay ሊቀ፣ ማጅላን፣ okay ከዛ በኋላ
ቀድመው ማጅላን ከኔ ኋላ ነው። አንተ ልጅ ቅድም ስለሰጠሁት አሁንም መደፈቅ የለብኝም።
ሊቀ፣ አቢሲኒያ፣ ማጅላን፣ ከዛ በኋላ ሳሚ ነው በላይ፣ okay hold on።
ዝም ብለህ በራስህ በመሰለህ አድርገህ ከነገርካቸውማ በእነሱ እያዘዙ እኮ ነው። በቃ ዝም ብለህ
ቀጥሎ ልዕልና። Okay start አድርጌዋለሁ። ስንት ደቂቃ ነው ግን? ደቂቃውን አልሞላሁትም መሰለኝ። ቆይ hold on።
5 ደቂቃ ነው ያደረከው። ልቀጥል ወይስ ትጨምራለህ?
አሪፍ ነው፣ በጣም ጥሩ ነው። ቶሎ ቶሎ አሁን ሁለተኛ ሀሳባችሁን
እኔ አላስረዝምም። ሀብትሽ ይመችሽ። አሪፍ ነው። አሁን የሚያቋርጥ የማይኖር ጥሩ ሀሳቦች ነው የተነሱት። ያው direct መመለስ ከሆነ ያው ረዥም ነው የሚሆነው። ሌሎቹም መተው ያው እግዚአብሔር ያሳያችሁ እስቲ እግዚአብሔር ያሳያችሁ ከሚሉ ወደ ሀሳቡ ሊሄድ ጥሩ ነው። Regional ነገር ነው ያነሳ ነው። እኔ አማራ ነኝ። ራሴን ወክዬ ነው የማወራው። እንደ አማራ አካባቢው ላይ እየተፈጠሩ ያሉትን ነገሮች መመዘን ነው ያለብን ብዬ አስባለሁ። ይሄ የ regional ጉዳይ ነው። ብዙ ሀያላን የሚገቡበት ነው። ዝም ብሎ ክላሽና ድሽቃ በመወዝወዝ ብቻ የምትወጣው አይደለም። ወይም የእንትን ዘብ አዘጋጅቻለሁ የእንትን ዘብ አዘጋጅቻለሁ ብለህ የምትወጣው ጉዳይ አይደለም። በደንብ politically calculate መደረግ አለበት። ቅድም ግልጽ በሆነ ሁኔታ ፈረንሳይ ከድሮ colony ዎቿ ተገፍታ ወደ ምስራቅ አፍሪካ ዘንብላለች። ከአብይ ጋር እየሰራች ነው። የዩናይትድ አረብ ኤምሬት ጥያቄ አለ። በጣም የሚያስቀኝ ማለት ነው፣ ሻዕቢያ ሁልጊዜ የራሱ ምርጫ አለው። የትግራይ ኃይሎችም የራሳቸው ምርጫ አላቸው። የሆነ ተቸክለ የምትሄድበት አካሄድ አይደለም። አሁን አስተላለፉም መገመት እንችላለን። በዓለም አቀፍ ሕግ direct የሆነ ወረራ ያካሄዳል ብዬ አልጠብቅም ሻዕቢያ። ነገር ግን proxy war የሚዋጋለትን ኃይል ይመርጣል። ለዛ ደግሞ አመዛዝኖ የቀረበውን ወይም ደግሞ ራሱን ዝግጁ ያደረገውን ኃይል pick ያደርጋል፣ በመሳሪያ ይደግፋል፣ በተለያየ መንገድ ይደግፋል። በዛ መልክ ነው አብይን የሚያስወግድበት ቀላሉ መንገድ ማለት ነው። ለዛ ደግሞ የተደራጀ ፖለቲካዊ የተሰራ አካል ያስፈልጋል። ጠንካራ የሆነ አደረጃጀት ማለት ነው። ዝም ብለህ በየመንደሩ ተሰብስበህ እንትን ጋር እመጣልሃለሁ ጠብቀኝ ልክ አስገባሃለሁ የሚል የመንደር አለቃ ሰብስበህ በዚህ በጣም regional በሆነ ሁኔታ ብዙ ነገሮች factor equation ውስጥ ብዙ factor በሚገባበት ሁኔታ ዝም ብሎ በመደንፋት የትም የሚደረስ አይመስለኝም። ምርጫችንን ማየት አለብን። ለዛ ደግሞ በጣም ጭንቅላት ይጠይቃል፣ ማሰብ ይጠይቃል፣ ከተቸካይነት መውጣት ይጠይቃል። እኔ በጣም የሚያስጠላኝ ቃል አለ፣ ታሪካዊ ጠላት የሚባል መመዘን አለበት። በ21ኛው ክፍለ ዘመን ፖለቲካ ታሪካዊ ጠላት እያልክ ማልቀስ የለብህ። ጥቅሜ እንዴት ነው የማስከብረው? እንደ ህዝብ የአማራን ህዝብ ህልውናና ጥቅም እንዴት አስከብሬ እቀጥላለሁ ነው at the end of the day። አሁን በአማራ ህዝብ ትግል ውስጥ አንድ በጣም አስቸጋሪ ነገር ይታየኛል። የአማራን ህዝብ ጥያቄ በሙሉ ከወልቃይት ጋር ማገናኘት፣ ከዛ ደግሞ የወልቃይትን ጥያቄ ለይተህ ከጎንደር ብቻ ጋር ማገናኘት። በዚህ መንገድ የትም አንደርስም። እንደዚህ ካሰብን እያንዳንዱ አማራ የራሱ ወልቃይት አለው ወደሚለው እንሄዳለን። So መተከል ለጎጃም ወልቃይት ሊሆን ይችላል፣ ራያ ለወሎ። እንደ አማራ ስታስበው ነው solution ሊመጣ የሚችለው። ስለዚህ የአማራ ህዝብ ጥያቄ የወልቃይት ጥያቄ ብቻ አይደለም። ሰሜን ሪጅኑ ላይ የሚፈጠረው ነገር በሙሉ ቶሎ ወስደህ ከወልቃይት ጋር ብቻ የምታያይዘው ከሆነ የአማራ ህዝብ ነጻነት፣ የአማራ ህዝብ ከክልሉ ውጭ ያለው የህልውና ጉዳይ፣ የህዝባችን future የአንድ ቦታ ጉዳይ ብቻ አይደለም። አሁንም የአማራን ፖለቲካ የሚያምሰው ይሄ ነው። By the way በየአቅጣጫው ግልጽ ነው። በቃ የአማራ ህዝብ ጥያቄ ዙሮ ዙሮ የወልቃይት ጥያቄ ብቻ የሚሆነው ወልቃይት part of የሆነ አንድ part ነው በአማራ ህዝብ ጥያቄ ውስጥ፣ አለቀ። አማራ ህዝብ የህልውና ጥያቄ ያለበት፣ የውክልና ጥያቄ ያለበት፣ የ genocide ጥያቄ ያለበት፣ የፍትህ ጥያቄ ያለበት፣ የ future ጥያቄ ያለበት እንጂ በቃ እያንዳንዱን የአማራ ህዝብ ጥያቄ በተለይ regional ጉዳይ በተነሳ ቁጥር ከኤርትራ ጋር አብሮ ስለመስራት፣ ከህወሓት ጋር ስላሉ ነገሮች በተነሳ ቁጥር እያንዳንዱ ነገር ጠምዝዘህ ወልቃይት ላይ ማያያዝ አትችልም። ትክክልም አይደለም። ወሎ ላይ ለሚፈጠር ነገር አምጥተህ መግለጫ ስታወጣ ከወልቃይት ጋር ካያያዝከው ችግር አለ ማለት ነው። ወይም በዛ intention የሚጽፍና የሚያስብ ሰው አለ ማለት ነው። አይደለም። የአማራ ህዝብ ጥያቄ እንደዛ አይደለም። በሁለት ፋኖ አመራሮች መካከል የተወሰነች ቅሬታ ተፈጠረች ተብሎ ሲታሰብ ወልቃይትን አምጥተህ የምትሰነቅር ከሆነ ትክክል አይደለም። So አሁንም መታሰብ ያለበት የአማራ ህዝብ ጥያቄ ይሄ ምስራቅ አፍሪካ ላይ የሚፈጠረው ነገር፣ የትግራይ አሰላለፍ፣ የኤርትራ አሰላለፍ በተነሳ ቁጥር የወልቃይት ጉዳይ ብቻ የማድረግ አባዜ አለ። ትክክል አይደለም። ከዛ ደግሞ ያችን የወልቃይት ጉዳይ ቀንሰ የጎንደር ብቻ የማድረግ፣ ቅድም አሁን ዳኒ ሲናገር ነበረ። እኛ ተዘጋጅተናል። At the end of the day comment ኦችንም ስታይ አይመለከታችሁም ነው። እኔ እሱ አይረብሸኝም፣ bother አያደርገኝም። If you can handle it, you can go ahead። እሱ አይደለም ግን intention ኑ አደገኛ ነው። ፖለቲካውን ይበጠብጠዋል። ይሄ የትግራይ አሰላለፍም ሆነ የኤርትራውያን አሰላለፍ፣ አሁን ሊመጣ ያለው ቀጠናው ላይ ያለው አጠቃላይ የሀያላን ሀገሮች አሰላለፍ የወልቃይት ጉዳይ ብቻ የአማራ ህዝብ ዕጣ ፈንታ እንደ as a whole ነው መታየት ያለበት። ከክልሉ ውጭ ያለውን፣ ክልሉ ላይ ያለውን፣ ጎጃሙን፣ ጎንደርን፣ ሸዋውን ሁሉንም ጨምሮ በዛ መልክ ብታዩት ይጠቅማል የሚል አቋም አለኝ። ማጠቃለያ ይሄ ነው። አመሰግናለሁ። አዲስ ታይምስ for your time, thank you።
Okay። አይ ድምፅ አይሰማም።
ሀብትሽ mute ነህ።
Okay, 5 minute አለ፣ ቀጥልሽ።
እሺ፣ አመሰግናለሁ። ሁለት አጫጭር ሀሳቦች ናቸው ያሉኝ። ከዛ በፊት ግን ቅድም ዳኒ ስም ማጥፋት አድርጎ ስለሄደ ከታችም ካለ ለ audience ኡ መልስ ልስጥ። ዳኒ post በማደርገው ነገር የገዱ አንዳንድ ንግግሮች ስለተፖሰቱ አንተ ገዱን ደግፈሃል እኮ እኔ እንደማውቀው ምናምን አትንካብኝ ሲል ነበርና social media ላይ ብዙ ሀሳቦች ለፖለቲካ ይፖሰታሉ። በዛ መልክ ሙሉ ቀን ስም ስታጠፉ ነው የምትሉት። እኔ I don't care, I don't mind፣ ግን ያው መመለስ ስላለብኝ ነው። የአፋሕድ መግለጫን የዩሪን ንግግር ወንድማችን ዩሪ እዚህ ስላለ ጥሩ ተናግረሃል ዩሪ። የ national interest ጉዳይና የ security ጉዳይ ስጋት አብይ አህመድ ነው። ከአብይ አህመድ ጎን national interest እናስጠብቅ ብሎ መቆም አይቻልም። ትክክል ነው። እኔ እሱን እስማማለሁ። ግን አብይን የሚጥል ስለሆነ ብቻ፣ የአብይ ጥሪ ወደዛ ስለማያስኬደን ብቻ ተብሎ ግን on the reverse side ያሉት ሌሎቹ ያላቸውን interest ባለመገምገም ችግር የለውም አይነት ወይም አጋር እንደሚሆኑ አይነት sense ስለሚሰጥ እዚህ ላይ ማጥራት ያስፈልጋል። የሌሎቹ interest አብይን በመቃወማችን ብቻ የሚቆም ነው ወይ? ያ መታየት አለበት። ምክንያቱም ሶስተኛ አማራጭ አለ። እኛ እኮ ግዴታ ከአብይ አህመድ ጎን ብቻ መሆን ሳይሆን independently ሊሰራ ይችላል ፋኖ ወይም ደግሞ የአማራ ህዝብ independent ሆኖ ሊሰራ ይችላል ስለ ራሱ ጥቅም ማለት ነው። ስለዚህ የአብይን የሚጥል ነገር ከሆነ ብቻ እንዳጋር፣ ምክንያቱም ንግግሩ እንደዛ ስለሚሆን በደንብ articulate ሲደረግ የሚመስለው አብይን የሚጥል ነገር እስከሆነ፣ የአብይ cause ትክክል ስላልሆነ፣ የአማራን cause divert እያስደረገ ስለሆነ በሚለው ብቻ ሲደመደም articulation ኑ ሰው ህወሀት ሻዕቢያም ይሁን ሌላም ይሁን አጋር ችግር የለውም የሚል ትርጉም ይሰጣል እና መታየት አለበት። የሌላኛውም አካል interest መጠቀስ አለበት። ለምሳሌ የጦርነት ምክንያት ከተደረጉት አንዱ በአብዛኛው በቀጥታ አብይ አህመድ ባደረገው ንግግር ነው። ወደብ ባህር በር ምናምን ብሎ በቀጥታ ስለተናገር ያስፈልገናል ስላለ ነው አይደል? ግን ያንን ከመናገሩ በፊት ታጣቂዎችን ይረዳሉ የሚል የፕሪቶሪያ ስምምነት አካል ጉዳይ፣ ሌሎች በቀጠናው ያሰላለፍን ሁኔታ በተመለከተ በዘላቂ ጥቅም አንጻር በብዙ ነገሮች የተቆላለፈ ነው። አንዲት እቺ trigger ያደረጋት የተናገራት just ይሄ ለእሱ እንዲመቸው ይሄን ተናገረ እንጂ ምክንያቶቹ ብዙ ናቸው። በዛ ላይ ደግሞ የሻዕቢያም ሆነ የሌሎቹ አካላት interest ምን እንደሆነ በማይታወቅበት ሁኔታ አንድ ጎን ብቻ ሳይሆን ሁለት ሶስት ጎን ማየት ከኛ ዘላቂ ጥቅም አንጻር እኛ ምን ልናደርግ እንችላለን? ይሄ አብይን አንተ ቅድም የጠቀስከው አብይ ምንም በፍጹም እኛ እሱ ባመጣው አጀንዳ እሱ የሚያደርገው ይሄን እያልከው ልክ ነው። ከእሱ ጎን ልንቆም አንችልም። ነገር ግን automatically ወደ ሌሎቹ አጋር የመሆን sense ስለሚሰጥ እዛ ላይ ጥንቃቄ እያደረጋችሁ የሌሎቹንም እየጠቀሳችሁ analyze ብታደርጉ ጥሩ ነው ላለው በአካሄድ እንዳስተያየት። አፋሕድ መግለጫ አውጥቷል። የወልቃይት ጉዳይ ስለተነሳ መሸፋፈኑ ተገቢ ነው ብዬ አላስብም። አፋሕድ ባወጣው መግለጫ ላይ ቅድም ሊቀ እንደተናገረው የወልቃይትን ጉዳይ እንዋጋለንም ዝም አንልም፣ ዝም አንልም፣ ትክክል አይደለም፣ እንዳትወሩ ትክክል ነው። ግን እነዚህኞቹ ከብልጽግና ጋር መቆማቸው በግልጽ እያሳወቁ እያሉ እንዋጋለን ብሎ divert ማድረግም ትክክል አይደለም። አንድ ለአማራ ሕዝብ ትግል አጋር እንዳይፈጥር እንቅፋት የሆኑ ሁለት ነገሮች፣ አንድ ጎጠኝነት፣ ለምሳሌ በባለፉት የትግል መስመሮች ሁለት አይነት በመሆናቸው ምክንያት አንዱ ሩጦ ሄዶ አማራን ሳይወክል ከሌላው ጋር አጋር የመፍጠር ሁኔታ ወይም ደግሞ በጋራ መክሮ ያንን አካል ለአማራ interest የሚጎዳ የሚጠቅም መሆኑ ሳይመከር በግል ሂዶ alliance የመፍጠር ሁኔታ ይሄ alliance እያበላሸ ነው። ሁለተኛ ደግሞ የወልቃይት ጉዳይ ለምሳሌ የጎንደር እህት ወንድሞቻችን በወልቃይት ጉዳይ የግል አድርጎ በማሰብ እንዳለ ህወሓትን ብቻ ሳይሆን የትግራይን ህዝብ ጥላት የማድረግና አጋር እንዳንፈጥር እንቅፋት የመሆን ሁኔታም አለ። ይህ ከዘላቂ ጥቅም ጋር የሚሄድ ነገር አይደለም። ከዚህ አንጻር አፋሕድ ያወጣው መግለጫ እኔ በአፋሕድ ስም የጎንደር ጎጠኞች ያወጡት ብዬ ተችቼዋለሁ በግልጽ። በውስጥ የሚሰራ እንኳ ስራ ቢኖር በአጠቃላይ ፖለቲካችን አፈር ከድሜ የሚያበላ ስራ መሰራቱ ትክክል ነው ብዬ አላስብም። በዚህ መልክ ፕሮፓጋንዳ ብቻ በመስራት የሚቆም አይደለም። ይሄ ለትግላችን በጣም እንቅፋት የሚሆን ነገር ነው። ግልጽ መሆን አለበት። ኮሎኔል ደመቀ ጋር እየሰሩ እያሳመኑት ከሆነ ጥሩ፣ ችግር የለውም ፕሮፓጋንዳው የሚሰሩት። ግን እኔ እንደዛ እንዳልሆነ ነው የሚገባኝ። At the end of the day መጨረሻ ላይ ወደዚህ divert ሊያደርግ ይችላል። ያድርግም አያድርግም እስካሁን ያደረሰው damage ከባድ ነው። ሌላው ቀርቶ ለፋኖ ሊገባ ያለ መሳሪያን እየጠለፈ ሲቀማ የነበረ ሰውዬ ነው። ስለዚህ ይህን እንደ ፋኖንም እንደግፋለን ወደዚህም ነን ወደዚያም ነን የሚሉ ሰዎች ለብልጽግና ሽንጣቸውን ገትረው ለኮሎኔል ደመቀ ሲከራከሩ ቆይተው ቆይተው ደግሞ የፋኖ ተወካይ ሆነው ሌላ ቦታ ሄደው ደግሞ ነገር ሲያበላሹ ይውላሉ። ይህ ትክክል አይደለም። አፋሕድም እኔ ይህን ቢያስተካክል ደስ ይለኛል። የውስጥ ስራ ካለው በውስጥ ስራ፣ ነገር ግን የትጥቅ ትግል ስንጀምር የወሰንና ማንነት ጉዳይ automatically በስርዓቱ መቀየር የሚፈታ ነው እንጂ ይሄንን ጉዳይ አድርገን አጋር ማጣ ይሄንን ጉዳይ አድርገን እንደገና ለአብይ መጠቀሚያ መሆን የአብይ ሚኒሻ መሆንም አልፈልግም ነው። ይሄ ነገር መታየት አለበት። በቀላሉ የሚታይም አይደለም።
ዩሪ ቅድም የውስጥ ስራዎች እንዳይበላሹ ተዋቸው ብሏል። ግን በግልጽ የተነገረም ነገር ነው። እኔ ደግሞ የራሴ የማውቀው ነገር አለኝ። ነገ ከነገ ወዲያ ቢቀየርም እስካሁን ያደረሰው damage ቀላል አይደለም። አብይ አህመድ በጣም አፍኖ የጎዳን በዚህ በኩል ነው። ሁለተኛ ኮሎኔል ደመቀ አንገታችን ቀና አድርገን እንድንሄድ አደረገው። ወልቃይት ያዘ የሚሉ የአማራ ደም በአማራ በደሙ ነው ከብልጽግና ጋር ሆኖ
ኮሎኔል ደመቀ ነው። ኮሎኔል ደመቀ ነው አጀንዳ ሀብታሙ። ኮሎኔል ደመቀ ነው አጀንዳ።
አጀንዳችን የአማራ national interest ነው እያወራን ያለ ነው። ወልቃይት የአማራ
ደመቀ ምን አገባው? በር ዘግቶ ነው ያለ። National interest ህን ጠብቋል። ለምን ይሄ ጎንደር የጠል ናለው የዞረ ገዱን promote የሚያደርግ ሰው ኮሎኔል ደመቀን ያጠለሻል።
አይደለም። ስማ ሳሚ ምን ሆናል? Mute አድርገው ተራ ሲደርስ መልስ ይሰጣል። ጎንደሬ ጠል የሚባል ነገር የለም። እኔ እኮ ጠል እያላችሁ ጨረሳችሁ። ጎንደሬ ጠል፣ ጎጃም ጠል ምናምን አቁመው። ሀሳብ ነው የምንሰጠው። ሀሳቤ ካልተስማማ በሀሳብ debunk አድርገኝ። እኛ የምንጠላው ህዝብ የለንም። ህዝባችንን አንጠላም።
ደቂቃ ግን እንዳታስቆመኝ ብዬ ነው በሚገባ።
እኔ የእኔ ተራ ነው አሁን።
Okay።
ሳሚ አንዴ።
Conclude ላድርግሽ።
Thank you። እኔ ነኝ።
Mute አድርገው። ኧረ በጣም civilized እንሁን በእናታችሁ፣ ይደብራል። አንድ ደቂቃ አለ፣ አጠቃላይ።
እሱ ወንድም አመሰግናለሁ። ለማለት የፈለግኩት ምንድን ነው፣ አንደኛ የአማራን ህዝብ ደመ ከልብ አድርጎ ኮሎኔል ደመቀ አንገታችን ቀና አደረገ የሚባል በምንም መልኩ የትክክል አይደለም። በ narration ደረጃም ቢሆን ብዙ የአማራ ልጆች በተለይ የአማራ ልዩ ኃይል ደሙን አፍሶበታል። የአማራ ጉዳይ ነው ከተወሰደም እንደ ጉዳይ። ነገር ግን የአማራን የትጥቅ ትግል divert አድርጎ የወሰንና ማንነት ይህን ስርዓት እንቀይራለን፣ የብሔር ፌዴራሊዝም ከነ ድንበሩ አንቀየርም፣ ገደል ይግባ ብለን ትጥቅ ያነሳን ሰዎች እንደገና ወሰንና ማንነት ብለን የአብይ ሚሊሻ መሆን የለብንም። ኮሎኔል ደመቀ ዘውዱ ጠላታችን ነው፣ ብልጽግና ነው። በባለፈው 5 ዓመት ዘራችን ሲጠፋ ከፍተኛ የብልጽግና አመራር ነው። ዘር ካጠፉት በፍርድ ከምንጠይቀው አንዱ ነው። ነገር ግን አስተካክሎ እንሰራለን ብለው ሌሎቹ ካሉ ችግር የለብኝም። በአፋሕድ ስም የወጣው መግለጫ ግን ትክክል አይደለም። የወሰንና ማንነት ጠበቃም የስር ነቀል ለውጥ የዘር ፌዴራሊዝም ይቀየር የሚል ማኒፌስቶም በጋራ መውጣት አይቻልም። አመሰግናለሁ። ሀብትሽ thank you።
ገዱ ጠላት ነው ግን።
Thank you።
ገዱ ጋር ምን አገናኘኝ? እኔ ገዱን እኔ ተቃውሜ ቪዲዮ የምሰራ ልጅ ነኝ። ግን ብሔርተኛ ብሆን ልደግፈው ይችል ነበር።
ገዱ ጠላታችን ነው ብለህ ታስባለህ?
አሁን ተቃዋሚ ሆኗል። ለብሔርተኞቹ ጠላት አይደለም። እኔ ብሔርተኛ አይደለሁም። የነ ዘመነ አጋር ነው ገዱ። ጋር አይገናኝም።
አንተ ነው የጠየቅኩህ።
Okay፣ ልቀጥል ሀብትሽ። Thank you, thank you, thank you፣ አመሰግናለሁ። Anyway እኔ የማነሳቸው ቅድም ከተነሳው አኳያ እኔ ደመቀ መኮንን mention ያደረግኩት አንደኛ በተነሳው ጥያቄ ወልቃይት የያዘው ማን ነው ከሚል አኳያ እንጂ እኔ ደመቀ ዘውዴን ያኮረፈ ትግራዋይ ነው ማለቴ ራስ መንገሻ ስዩምን mention አድርጎ ከአማራ ልሂቃን ጋር ሂሳብ እናወራርዳለን ብሎ ያለው ጌታቸውን አማራ ነው ብሎ እስከ ማለት ከተደረሰ which is በትግራይ በኩል genocide ፈጽሞብናል የህወሀት ብሎ ጌታቸውን ግን እንደ አማራ አድርገህ ማስቀመጥ geno የምንለው ወይ ደግሞ የዘር ማጥፋት ራሱን አንድ ዘር አንድ ብሔር ራሱን በራሱ ሊያጠፋ አይችልም። እንትንም አይደለም። እርስ በርሱ የሚጣረስ point ኦች እያስቀመጥን ባንሄድ መልካም ይመስለኛል። ስለዚህ ያንን በማለቴ የራስ መንገሻ ስዩምን ህወሀት እንደ አስገደዶ መቀሌ ላይ ሲሄዱ እንትን እንዳደርጉ አድርገህ ጌታቸውን ግን like ከአማራ ልሂቃን ጋር ሂሳብ እናወራርዳለን ብሎ ካለ አካል ጋር ነው አማራ ነው ብሎ ካለ እንግዲህ መወሰድም ካለበት ጌታቸው የምትወስዱት ብዙም ሊገርመኝ አይችልም። ደብረ ጽዮን መሄድ ይችላል፣ ችግር የለብኝም። እኔ የግለሰብ simply የግለሰቦች ፖለቲካ አይደለም። እንደ ትግራይ ጥቅም በሀገር ደረጃ ነው የምንወስደው ለማለት ፈልጌ ነው። የትግራይ ትግል ከግለሰቦች ጋር የተሳሰረ አይደለም። እንደ ሊቅ they are ተጋሩ፣ ነገር ግን በግለሰቦች ላይ የተንጠለጠለ አይደለም ለማለት ያክል ነው። ያን እንደ መንደርደሪያ የማነሳው ሀሳብ ማለት ነው። ሌላው ግን ወደ ትልልቁ ነጥብ ስንገባ ግን ምናልባት የብልጽግና ካድሬዎች እያነሱት ያሉት ልክ የአማራና የትግራይ በወልቃይት ደረጃ ላይ የመጫወቻ ካርድ የመጠቀምን በዛች በወልቃይት በምትባለዋ ትላንት በተሰራው ፊልም ወይ ድራማ በአብይ አህመድ ተዋናይነት the same thing አሁንም የእድሜ ልክ በእንደዛ አይነት ነገር የምንሄድበትን እንዳይስማሙ አድርገናል የሚል፣ ቆርጠናቸዋል በሚል፣ እንደገና ህወሀትን ወይ ደግሞ ትግራይ ያለውን ኃይል አኮላሽተነዋል የሚል፣ በአማራ በኩል ያለውን ለእስክስታ ብቻ እንዲያገለግላ ነው። ይህ እንደዚህ አይነት ነገሮች የሚጠቀሙበት የነበሩ የረጅም ጊዜ ፕሮፓጋንዳ against አሁንም ይቀጥላል የሚል እብሪት ያላቸው ኃይሎች ናቸው።
So ወልቃይት በትግራይና በአማራ መካከል ያለው ሁኔታ ምናልባት ቅድም ባልሳሳትም አንድ ወንድማችን ከሻዕቢያ ጋር የነበረንን የአጋርነት tactically አይተነዋል የሚል ሰምቻለሁ። ለዚህ ጥሩ accept አደርጓለሁ። እኛ ያወራነውም strategically እንደ solution፣ እንደ መፍትሄ እኛ join የማናደርግበት በትግራይና በአማራ ክልል tactically በእኛ መካከል ይኖራል የሚል አቋም የለኝም። እንደ ዘለቄታ እንደ መፍትሄ ልናመጣው የምንችል ከሆነ ግን በትግራይና በአማራ መካከል ያለው በአይነ ቁራኛ የመተያየት ለአብይ አህመድ የትልቁ የስልጣን የእድሜ ማራዘሚያ እንደ ክኒኒያ የሚጠቀምበት ሁኔታ ነው የምናየው ማለት ነው። ስለዚህ ያንን ለእናንተ ሰጣችኋለሁ። እኔ እኛም በእኛም በኩል የምናስቀምጠው point ኦች አሉ ማለት ነው። እነዛን በየራሳችን no በ tactically በሆነ ነው ልንስማማ የምንችለው የሚል አለ አሁን የምንሰማው ማለት ነው። No strategically መፍትሄ ሊመጣ ይችለው በትግራይና በአማራ መካከልም ሊሆን ይችላል የሚልም አለ። በተለያዩ እንትኖች አሉ። So ምርጫው ለእናንተ ነው የምትሆኑ። ከዚህ አኳያ ጋር ግን የሻዕቢያ መንግስት ላይ የአማራም የትግራይም ጦርነት እንከፍታለን ያለ አካል የለም። የብልጽግና መንግስት ያነሳው point አለ። የቀይ ባህርና የወደብና የባህር በር የማስመለስ ሀሳቦችን አንስተዋል። ያን ስናየው ደግሞ ከሀያላን ሀገሮች ጋር ካላቸው interest ጋር ከአረቦች ጋር ያነሳው ነጥቦች አሉ። የተነጋገሩበት ንግግር አለ ነው። ያንን ነው በግልጽ የምናወራው። አይ ከኤርትራ ጋር አሁንም ጦርነት አይበቃችሁም የሚላል የአማራ ህዝብ ከጦርነት ወጥተዋል ወይ ነው እንደ point፣ እንደ ጥያቄም የብልጽግና አካሎች ለሆናቸው ኃይሎች ነው። የትግራይስ ከፕሪቶሪያ agreement ወይ ደግሞ ውል ከተደረገው አንዱ የተመለሰ ነጥብስ አለን ወይ ነው። So ሊያስማሙን የሚችሉ ነገሮች ካሉ እንስማማለን። የማያስማሙ ነገሮች ካሉ ደግሞ አያስማሙንም። ግን የሚያስማማን ነገር አንድ ነገር አለን። የብልጽግና መንግስት የሁሉም ብሔር ብሔረሰብ ጠላት ነው ከሚል አኳያ ሊያስማማን ይችላል። ይሄ እንደ ፖለቲከኛ የሚወስደው ሰው ሊኖር ይችላል፣ የማይፈልገውም ሰው ሊኖር ይችላል። Same thing እንደ አቋም ያየሁት no TPLF ስር ነቀል የሆነ ለውጥ ያስፈልገናል። የ anti TPLF ሆነ anti ሌላ ኃይሎች የተለያዩ ኃይሎች ጋር በመጨረሻ ስር ነቀል እነዚህን ኃይሎችን ማጥፋት አለብኝ የሚል እይታ ይዘህ የምትመጣ
ጃን ማጀለን፣ 1 minute አለ አጠቃላይ።
ኧረ በጣም አጭር ሰዓት ነው ያወራሁት እኮ ግን።
ቀጥል። 4 minute ተጠቅማል። 1 ደቂቃ ነው ያለ።
Okay, so ያነሳው ጥያቄ ህወሀት ላይ ስር ነቀል ለውጥ ያስፈልገናል የሚል አካል the same thing ብልጽግና ላይ ስር ነቀል፣ እኔ ስር ነቀል ለስር ነቀሉ ህወሀት ላይ ስር ነቀል ለውጥ የምታመጣ ከሆነ which is እኔ ከአብይ ጋር ብሆን ይሻለኛል ማለት ነው። At least የተስማማውበት የፕሪቶሪያ agreement አለ። ያን ተግባራዊ እንዲያደርግ ተጽዕኖ ብቻ ፈጥራለሁ። So ምርጫችሁ ከሶስቱ ኃይል ቅድም ካነሷቸው ኃይሎች ጋር ነው የሚሆነው ባይ ነኝ እኔ። So የትግራይ ኃይል ከ300 ከ400 ሺህ በላይ የታጠቀ ኃይል አለው። እስከ ከባድ መሳሪያ እስከ ምናምን full power ያለው ኃይል ነው። ይሄ የጸና አቋማችን። So same thing በኤርትራ በኩል አለ። ሶስተኛ ብልጽግና አለ። So ምርጫው የእናንተ ነው የሚሆነው ነው። በአካባቢው እንደተጎዳ አካል ግን የጋራ የሆነ ጠላት ይኖረናል። ቅድም እንደተነሳው የጋራ የምንሰራቸው ስራዎች ሊኖሩ ግን ይችላሉ የሚል አቋም አለኝ። Against አሁንም የ30 ዓመት እየተነሳ የትግራይ ህዝብ ላይ ያነጣጠረ አይነት ፖለቲካ ከመጣ ግን ምንም እናንተ የምትጠቀሙበት ነገር አይታየኝም። እኔም same thing እንደዛ ነው የምወስደው ነጥቡ ማለት ነው። ስለዚህ በጋራ መስራት የምንችልበት ግን ሰፋፊ እድሎች አሉ የሚል የጸና አቋም አለኝ ለማለት ያክል ነው። Thank you። ሰዓት በጣም አጭር ነው የሰጠኝ ለእኔ፣ ሰፋ አድርጌ መግለጽ አልቻልኩም።
Thank you። አይ 5 minute ነው እያወራን ያለ ነው። ለዛ ነው ሰዓትን manage አድርገህ ተጠቀም። ለሚቀጥለው ሳሚ ወደ አንተ ልምጣ። You have 5 minute ከ56
ይናገር ሳሚ ይናገር።
በጣም ጥሩ፣ አመሰግናለሁ። እኔ እንግዲህ ብዙ ነገሮችን ሰምተናል። አጭር ነው ደቂቃው። መጀመሪያ 30 ደቂቃ 40 ደቂቃ ስትሰጥ ነበር። አሁን ደግሞ በጣም አጠረች። ብጨምረው ደስ ይለኛል። 5 ደቂቃ ምንም አይወራም። መጀመሪያ ገብቶ ደቂቃ ሰጠኸው 5 ደቂቃ ካወራው ወንድሜ ከእሱ መነሳት እፈልጋለሁ። የለም ወርዷል መሰለኝ። ግን ከተናገራቸው አንኳር ሁለት ነገሮች ይዣለሁ። አንደኛ ወሎ ላይ የሆነ ነገር ሲፈጠር ወልቃይት አትበሉ ብሏል። እቺ የትናንትኗ በኮሎኔል ፈንታሁን ላይ የተደረገችውን ዘመቻ ለምን ሆነች ብለው እነ ኮሎኔል ፈንታሁን ያወጡትን መግለጫ ከህወሓት ጋር የሚሰሩ ከብልጽግና ጋር የሚሰሩ የገንዘብ ወንድሞቻችን ጦር አዘመቱብን አሉ እንጂ ኮሎኔል ደመቀ አላለህም ነው የምልህ። ብሔርተኛው አዳምጥ፣ ይሄን በልክ ነው የምነግርህ፣ ተናግረህ ስለወረድክ ማለት ነው። በደንብ ማዳመጥ አለብህ። ኮሎኔል ደመቀ ማለት ኮሎኔል ፈንታሁን አይደለም፣ ተምታቶብህ ከሆነ ማለት ነው። ገልብጠህ ተርጉመው።
ኮሎኔል ፈንታሁን ያወጣው መግለጫ ከህወሓትና ከብልጽግና ጋር የሚሰሩ አካላት ጦር አዘመቱብኝ ብሎ መግለጫ አውጥቷል። ይሄን ገልብጠህ ኮሎኔል ደመቀ ብለህ ስለ ወልቃይት አትበሉ ብሏል። ወሎ ላይ ለተፈጠረ ኮሎኔል ደመቀ የተናገረው የለም። ሌላ ከተናገረው ይሄው ሰውዬ ነው ሊቀ የሚባለው ወንድሜ የወረደው። ሌላ ምን አለ? በተደጋጋሚ በጣም የሚገርመኝ በጣም የሚያሳዝነኝ pro TPLF ናችሁ የምላችሁ በምክንያት ነው። አንዳንድ ሰዎች አለ ታሪካዊ ጠላት ታሪካዊ ጠላት ይላሉ። ይሄ በጣም የሚገርም ነው አለ። በቋሚ ወዳጅና ጠላት የለም በፖለቲካ አለ። እችም ለህወሓት ናት። አየህ ህወሓትን ታሪካዊ ጠላት አይሉም እነዚህ ሰዎች። ምክንያቱም ህወሓት አልበደላቸውም። በእነሱ ቤት፣ በእነሱ መንደር፣ በእነሱ ሰፈር የሰራው ጭቆና genocide የለም። I think so እኔ የተረዳሁት ይሄን ነው። በጣም ያሳዝናል። ምክንያቱም በአማራ ላይ የተፈጸመው genocide አንድ የሚያደርገን ይመስለኝ ነበር። አያማቸውም። ህወሓት ቀንደኛ የኢትዮጵያ ጠላት ናት። ይሄን እየመረረ መዋጥ አለብህ። ታሪካዊ ጠላት ናት ማለት ቀርቶ እንደ ናዚ አሸባሪ ተብላ መፈረጅ ስሟም መፈረጅ አለበት። ሰዎች በ ICC መቅረብ ያለባቸው ሰዎች ናቸው። ስለዚህ ይሄንን ደጋግማችሁ ጠላት አትበሉ የሚል ምን አይነት የአማራ ብሔርተኛ እንደሆን መዝግብ አማራ ከማን ጋር እንደሆነ እየታገልክ ያለው ማለት ነው። ሌላ አንዱ መጨረሻ የወረደ ሰው እያለ አሁን ኮሎኔል ደመቀ ምናምን
ጠላት አይደለም እንዴ?
አቤት ጠላት ነው እንጂ እሱ እኮ ዋና genocider እኮ ነው እንዴ! ብልጽግናማ ዋናው አብይ አህመድን ኮትኩታ ያሳደገችው እሷ እኮ ናት።
ስለዚህ ያ ማለት እኮ ደመቀ ዘውዱ genocide እየፈጸመብን ነው ማለት ነው።
በልኩ በአምሳሉ ደመቀ ብልጽግና አይደለም ነገርህ እኮ ደጃዝማች የሸዋ አማራ ነው ነግሮሃል። እኔም ብልህ አሁን ከጎጥ ጋር ነው የምታያይዘው።
ደመቀ
ደቂቄን አታባክን፣ ደቂቄን አታባክን።
እጨምርልሃለሁ ሳሚ እጨምርልሃለሁ እጨምርልሃለሁ።
ይኸውልህ ደቂቄን እያባከን ከዛ በኋላ ጨረስክ ልትል ነው። እሺ
እኔ እያልኩ ያለሁት ደመቀ አንተ ብልጽግና genocide ከፈጸመብን የደመቀ ዘውዱ አስተዳደር የብልጽግና ማዕከላዊ ኮሚቴ ውስጥ ተሹሟል ትናንትና በዚህ ሳምንት ውስጥ። ያ ማለት የኮሎኔሉ አስተዳደር ብልጽግና ነው ማለት ነው። ልክ እንደ ብአዴን ነው ማለት ነው።
አይደለም። Okay፣ አንድ ጥያቄ ልጠይቅህ።
እሺ
የብልጽግና አስተዳደር አረጋ ከበደ የደቡብ ጎንደር አስተዳዳሪ፣ የምስራቅ ጎጃም አስተዳዳሪ፣ የሰሜን ሸዋ አስተዳዳሪ፣ የደቡብ ወሎ አስተዳዳሪ ባጀት መድቦላቸዋል። አብይ አህመድ ለኮሎኔል ደመቀ መድቦለታል። ለእሸተ ደምለው መድቦለታል።
አይ አሁን ተሹመዋል ነው እያለ የተሾመው
Period period። በቃ ይሄ መልስ ነው።
እየጠየኩ ያለሁት
አየኸው፣ ቢገባህ ይሄ መልስ ነው።
አይደለም ክርክር እኮ አይደለም ሳሚ፣ Reality ው ለምንድን ነው የምትሸሸው?
ደጃዝማች እኮ በደንብ አብራርቶልሃል እኮ ቅድም የሚገባህ ቢሆን።
የኮሎኔል እስኪ የሚያስታውሰኝ ዩሪ ታውቀዋለህ? ምክትል አስተዳዳሪውን ስሙን ጻፉልኝ። የኮሎኔል
አሸተ ደምለው ነው። አሸተ ደምለው ልትል ነው።
አሸተ ደምለው የብልጽግና member ሆኗል አሁን።
አሸተ ደምለው የገባበት ቀርቶ የፍርድ ቤት ዳኛ ተቀምጦላቸዋል። Symbol ህዝቡን እያስተዳደሩ ነው። የወልቃይት አማራ ነው፣ አማራ ነው ህዝቡ ጥያቄ ጠይቋል። በራሱ ባጀት ነው የሚተዳደር።
ሳሚ No, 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 የለም።
ገብቶሃል አይደል? አማሮች ናቸው፣ ግን የብልጽግና ምንም አይደል። እዛ ጋ ባጀት የለውም።
አሁን እኮ እኔ የጠየኩህ ባጀት አልተሰጠውም።
በቃ
I understand፣ ግን ይኸውልህ አስተዳደሩ የብልጽግና ውስጥ ገብቷል ነው እያልኩ ያለሁት።
አልገባም። እሱ ያንተ ትርጉም ነው። ደጃዝማች መልሶልሃል በአግባቡ ቅድም።
ተሹሞ እንዴት ነው አልገባም የምትለው?
ይኸውልህ እሱ የሚያስተዳድርበት በሌላ ኮድ ነው፣ ባጀት የለውም። ህዝቡ ህብረተሰቡ ከነዚህ ሰዎች ውጭ ሌላ ሰው አስተዳድርንም ብሏል። አብይ አህመድ አረጋ ከበደ እስኪ እንግዲህ የፈለገውን ለምን ወስዶ አይሾምም? ኮሎኔል ደመቀን ለማንሳት ያልተደረገ ጥረት የለም። አይቻልም፣ ስለማይቻል ነው።
እሺ ሀሳብን አጠቃልል።
እኔ ለሌላ ደቂቃችን አዎ፣ በጣም ጥሩ።
ብዙ
ስለዚህ በነገራችን ላይ ልንገር፣ ይሄን ሁሉ አማራ አንገቱን ቀና ያደረገው ኮሎኔል ደመቀ ነው። ማመስገን አለብህ። የአድዋ ሽፍቶች 4 ኪሎ አይወጡም ነበር። እውነቱን ምነግርህ ቀና ብለው ከ4 ኪሎ እንዲወጣ ያደረገ አማራን ሱሪ ያስታጠቀው እሱ ነው። ባዶ 6 ቀበሌ 13 ባህር ዳር ቂጡን እየተገረፈ የነበር ሱሪውን አውልቆ የነበረን አማራ አንገቱ ተቀብሯል፣ አይመለስም ሲሉት የነበሩት እነ ስብሐት ነጋ ከ4 ኪሎ የወጣ ያስወጣው የእሱ ጥይት ነው። ማክበር አለብህ አማራ ከሆንክ። ደጃዝማች የሸዋ አማራ ነው፣ በደንብ ገብቶታል። ከዛ ውጭ አንድ ወንድሜ እኔ ተደጋጋሚ በጣም የሚያሳዝነው የወጣው ይሄ ቄስ ማንደፍሮ፣ ቄስ ማንደፍሮ እኔ ያፈረሰ ዲያቆን ያፈረሰ ቄስ እንደዚህ ሰይጣን ያድርበታል ብዬ አስቤ አልሜ አላቅም። በእውነት ቄስ ማንደፍሮ ገዱን ስንት ጊዜ እንደፖሰተው በቤቱ ገብተየው።
አይ No, no, no። አይ እኔ አሁን ምን አለ መሰለህ፣ አዲስ ቄስ ቢሆን እኔ ማንዳፍሮ ሀሳቡን እንጂ
ቆይ ቄስ እኮ ነው፣ ቄስ እኮ ነው። በማዕረጉ አትጥረው ነው።
በማዕረጉ አትጥሩት ነው እንዴ?
ሃይማኖት ጥሩ አይደለም።
በማዕረጉ እኮ ነው፣ በማዕረጉ ነው የጠራሁት። ቄስ መሆኑን ካላወቅ ቄስ ነው። መይሙናን ጠይቃት።
ቄስ እኔ ቄስ ነኝ ብሎ አላስተዋወቀኝም። አሁን
እኔ ቄስ ነኝ ብሎኛል፣ ቄስ ነኝ ብሎኛል። እኔ በቅስናው ጠራዋለሁ። በቃ አንተ አለመጥራት ትችላለህ። እኔ በማዕረጉ ነው የምጠራው።
ብሎናል በውስጥ ለእኛ ብሎናል በውስጥ፣ ለእኛ ብሎናል በውስጥ ቄሲስ ነበርኩ ብሎናል።
አሁን ይሄን ምን መሰለህ፣
እሺ አፍርሷል። እሺ በቃ ያፈረሰ ቄስ ልበለው ወይስ ምን ልበል?
ብለህ እኮ ስሙን ማጥላላት አይጠበቅብም። ሰውየውን ብቻ ተናገር። በቃ ችግር የለው ሀሳብ።
Okay ጥሩ። በቃ እኔ ቄስ ማንደፍሮ ነው የምለው። ካልፈለክ አለመጥራት እችላለሁ። በቃ ይሄ ሰውዬ የሚገርመው ቤቱ እየው የሚፖስተውን እየው ገዱ አንዳርጋቸው የሚባል ብአዴን አባት ብአዴን አማራን ለመከራ የዳረገ የዛሬ 9 ዓመት 69 ቀበሌዎችን ፈርሞ ለትግሬ የሰጠ፣ አንተ ስንት ጊዜ ቪዲዮ ሰርተህባታል? ይህን ሀብታሙ ዩቲዩብ ላይ አንተ የሰራው ቪዲዮ የአንተን ዩቲዩብ እያመጣው ነው የም post ልካውን በኋላማ ህወሓትን እንዴት እንደታገልካት እያመጣው ፖስታታለሁ። ዛሬ ግን ከህወሓት ጋር ስሩ ብለህ ፋኖን ጥሪ ያቀርበሃል። ታምር ነው በጣም። ይኸውልህ ይሄን ነገር በደንብ እኔ የምነግርህ ማለት ነው። እያንዳንዷ የምንናገራት
የአማራን ህዝብ እስከጠቀመ ድረስ ከሰይጣን ጋር መስራት አለበት። አማራ አሁን ከገባበት ጭቆና ለመውጣት ይኸውልህ አይደለም
ህወሓት ጋር ህወሓት ጋርም ይስሩ እያልክ ነው አይደል? አሁንም ልትደግመው ነው።
ምንድን ነው ደመቀ
አሁንም ቆይ፣ አሁንም ልትደግመው ነው ከህወሓት ጋር ይስሩ ብለህ
ነው ትሉንና እኔ ደግሞ ከወያኔ ጋር ቢሆንም ለእኛ ጥቅም ከሆነ ጥቅማችን አስልተን መስራት አለብን ስል ሰይጣን ተረጓል።
ወያኔ አሁን ወያኔ ቆይ አሁን ቆይ ሀብታሙ እንዲሁ ለህሊና አሁን ግሪሰው ምን ይፈልጋል? ችግር የለውም። አሁን እነዚህ ጓደኛም ዛሬ አዲስ ፍቅር በፍቅር የሆናችሁ ጓደኛም ሀሳባችሁ አንድ ስለሆነ፣ አዎ አዲስ ፍቅር ስለሆናችሁ ትክክል ናችሁ። አሁን እኔ የምነግርህ ግን ለህሊና ስተኛ ግን አንተ እንቅልፍ ይወስድሃል። ህወሓት የአማራን ህዝብ ትግል ጥቅም ታስከብራለች ከፋኖ ጋር ተሰልፋ ለአማራ ህዝብ ጥቅም እንዲያው እንቅልፍ ይወስድሃል ወይ ነው አሁን አንተ ሀብታሙ እንቅልፍ ይወስድሃል።
አንድ ጊዜ ልንገርህ፣ ቆይ እኔ እከፍትልሃለሁ፣ ሰዓትን ታጠቃላለህ። እኔ የአማራ ህዝብ ጥቅም ከህወሓት፣ ከሻዕቢያ፣ ከሌላ ኃይል አይመጣም፣ ከአሜሪካም አይመጣም። የአማራ ህዝብ ጥቅም የሚመጣው ከአማራ ፋኖ ነው ብዬ ነው የማምነው። የአማራ ፋኖ ግን አቅም ለማግኘት፣ ኃይል ለማግኘት ከሌሎች ኃይሎች ጋራ tactical ም እንደገና ደግሞ strategic የሆነ አጋር መፍጠር አለበት። ፖለቲካ እንደዛ ነው። የ political dynamics እንደዛ ነው የሚሄደው። በተለይ armed struggle እንደዛ ነው የሚሄደው። ይሄ ነባራዊ የሆነ ፖለቲካ ትንታኔ ነው እንጂ እኔ
እሱ ያንተ እምነት ነው። የኔ ልንገርህ ደግሞ እኔ አማራ በአሁኑ ሰዓት ካለበት የ genocide threat አንጻር alliance መፍጠር የሌለበት ሶስት አካላት አሉ። አንደኛ ገዳዩ አብይ አህመድ ጋር ተባብሮ ኤርትራን ወይም ህወሓትን መውጋት አይችልም። በተአምር ቁጥር አንድ አብይ አህመድ genocider ኣችን ነው። ሁለተኛ genocider ኣችን ህወሓት የምትባል አውሬ ጭራቅ ለዚህ ያበቃችን ከኦነግ ጋር ሁና ማኒፌስቶዋን ከጫካ አምጥታ ህገ መንግስት ያደረገችው አውሬ የሰይጣን ተምሳሌት አጋር ልትሆን አትችልም በተአምር። ሶስተኛ ብአዴን የሚባል ጠላቱ ጋር አጋር ሆኖ ማንኛውንም አካል እንዲዋጋ አልፈልግም። ማን? ፋኖ። ግን የዛሬ 2 ዓመት ምን አድርጓል? ተዋግቷል። ከአብይ አህመድ ጋር ሆኖ አብሮ በጋራ ቆሟል። በጋራ ቁመን ያን ጊዜ ተዋግተን ክህደት ስለፈጸመ ድጋሜ ከብአዴንና ከአብይ አህመድ ጋር alliance አንፈጥርም። ህወሓትን alliance የማንፈጥረው ከ1983 አንስታ እስካሁን በአማራ ላይ ለተፈጠረው genocide ተጠያቂ ስለሆነች፣ አማራ ታሪኩን ሲያድስ 4 ኪሎ ሲገባ ለፍርድ የሚያቀርባቸው ሰዎች ስለሆኑ በፍጹም alliance ስለማንፈጥር፣ ከኦነግ ጋር alliance ፍጠር የምትል ከሆነ ከህወሓት ጋር alliance ፍጠር በል። ኦነግ and ህወሓት the same page ናቸው። የአንድ ሳንቲም ሁለት ገጽታዎች ናቸው። በተአምር ለ micro second ቢሆን የአማራ struggle ላይ ያሉ ወንድሞቻችን ከህወሓት ጋር alliance ፍጠሩ የምትሉ ሰዎች አንገታችሁን ልትደፉ ይገባል። ነገ እንዳታፍሩ፣ record ይቀመጣል። ልንገር አላልኩም እንዳትሉ record እየሆናችሁ ነው። አሁን ባለው alliance ልንገር፣ በኢትዮ ኤርትራ ጉዳይ ሀብታሙ፣ ይህም ብዬ አጠቃልሃለሁ። በኢትዮ ኤርትራ ጉዳይ ብዙ ሰው ያልገባው ነገር በኢትዮ ኤርትራ ጉዳይ ጃል ጆን ወንድሜ በጣም በነገራችን ላይ የማከብረው ነው። እውነቱን ነው የሚናገር። የተናገረው ቅድም እውነት ነው። እኔ በግልጽ የምነግራችሁ የዋህ የሆናችሁ ወንድሞች አሁን የትግራይ ሚዲያዎችንና የኤርትራ ሚዲያዎችን የምትከታተሉ ከሆነ ደብረ ጽዮንና ኢሳያስ alliance ፈጥረዋል። ስብሐት ነጋ alliance ፈጥረዋል። ስብሐት ነጋ ግማሽ ቤተሰቡ ኤርትራ ነው፣ alliance ፈጥሯል። አስመራ ቁጭ ብሎ እየዶለተ ነው። የፋኖ አካላት ሂደው ቁጭ ብለው አስመራ በዚህ ሳምንት የሰነበቱ አሉ። እኔ በቂ መረጃ የአስመራ ልጆች አሉ መረጃ የሚሰጡኝ፣ አልናገርም እነማን እንደሆኑ እነማን እንደሄዱ ዝርዝር አለ። ይሄን ስልህ በሰፈር ይመስልሃል። ከጎንደር ይሄዳል ሀብታሙ፣ ከጎንደር ይሄዳል። ይሄን በግልጽ ነው የምነግርህ፣ ስም አልጠራልህም። አዛዡ አለቃው ግን የት እንደሆነ ታውቃለህ። አለቃቸው ዋናው
የደብረ ጽዮን የትግል አጋር ነን ብሎ መጀመሪያ መግለጫ የሰጠው ሰውዬ ታውቀዋለህ። ይሄ ቡድን ህወሓትን መልሶ 4 ኪሎ በኢሳያስ ጫንቃ ሊያመጣ ነው። ኢሳያስ 4 ኪሎ አይገባም። ኢሳያስ 4 ኪሎ ይገባል ወይ ይገባል ብላችሁ የምታስቡ no, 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 no። በኢሳያስ ጫንቃ ደብረ ጽዮን ተመልሶ 4 ኪሎ እንዲገባ አንፈቅድም። ጌታቸው የሚባል አሰፋ የሚባል የአማራን ጥፍር ነቅሏል። ተመልሶ እንዲመጣ አንፈቅድም። በኢሳያስ ጫንቃ ተመልሶ ማን ሊመጣ ነው? ህወሓት ሊመጣ ነው። ይሄን አንፈቅድም። ከትግራይ ህዝብ ጋር ጠብ የለንም። ይሄን በደንብ ደጋግማችሁ እወቁ። የትግራይ ህዝብ 1 ሚሊዮን ላለቀው የትግራይ ህዝብ ወገናችን እናዝናለን። ኤድሞንድ ጋር ገብተህ ምንድን ነው ያለ ሀብታሙ ባለፈው ታስታውሳለህ? የዛሬ 2 ሳምንት አትክድም አይደል? ለጦርነት እየቀሰቀሰ ነው። ለጦርነት ሲቀሰቅስ ታስታውሳለህ? ይሄን እስቲ yes or no በል። አንተ ቁጭ ብለህ እኔ ቁጭ ብዬ ክተት እያለ የትግራይን ህዝብ አማራን ውረር ሲል ነበር አይደል? ተው አይጠቅምህም እያልከው ገብተህ የዛሬ 15 ቀን ነው ሀብታሙ፣ እኔ ቀኑን ይዤዋለሁ። ይሄን ያለ ኤድሞንድ ነው። እኔ ገብቼ አይጠቅምም ስለው ምንድን ነው ያለ? የትግራይ ህዝብ በራብ ከሚሞተው በጦርነት ይሙት ነው ያለ ኤድሞንድ። አየህ አማራ እንዴት ጠላታቸው እንደሆን። ከነዚህ ጋር ነው አጋር ሁን የምትል። እኔ ሳሙኤል ነኝ። እኔ ማን ምን እንደሆነ ምን እንደምታስብ እንኳን አውቃለሁ። የፖለቲካ stand ህ alliance ለምን እንደሆነ አውቃለሁ። የእኔ ቤተሰብ እየደማ ነው። Genocide ተፈጽሞበታል። ወንድሞቼ እየሞቱ ነው። በህወሓት ጦርነት አንድ ጦርነት ያልተሳተፈ ጦር እያደራጀ ነበር። ዛሬ ፋኖ ነኝ የሚል ትግራይ ላይ የተፈጸመ genocide ፋኖ አለ ሲባል deny አድርጓል። እነ ማዛ ሙሐመድ ክደዋል። No, no, no፣ አታስቁመኝ ሀብታሙ፣ ይኸውልህ ልጨርስ። ይኸውልህ እነ ማዛ ሙሐመድ በትግራይ ላይ listen
ወደ አንድ ቡድን ቦታ አትስም። አሁን እኛ ከአማራ ህዝብ ነው እያወራን ያለ ነው እንጂ
Okay፣ ከአማራ ህዝብ no, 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 no። አሁን እናንተ የምትሉት ትክክል። እኔ እኮ አንተንም እኮ ነው የምልህ። አንተ የምትለው አሁን እናንተ የተሸወዳችሁበትን ተሸውደ ከሆነ ነው የምነግርህ። ኢሳያስ አፈወርቄን ጫንቃ ታዝሎ ህወሓት ተመልሶ ሊመጣ ነው። ይሄን አንፈቅድም ነው የምልህ እኔ። ይሄን ፕሮ አታድርግ። እንደ አማራ አንድ ለማድረግ ስራ እስኪ። አሁን ዩሪ ቆይ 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 ቆይ፣ ና ና ና፣ አሁን ሀብትሽ ይሄን ልጠይቅ፣ ይቅርታ ልጠይቅ፣ ይሄን የመጨረሻ ልጠይቅ። ቆይ አሁን አንተና ዩሪ በጣም ጓደኛ ሆናችኋል። ዛሬ ፍቅር በፍቅር እያየው ነው። በጣም ደስ ይላል። ያዝልቅላችሁ።
ዛሬ ብቻ አይደለም።
No, no, no፣ የዛሬው ይለያል። በጣም ሀብትሽ ሲልህ ነበር፣ ከዚያኛው ስም ወጥቶ አንተም ወንድም አለም ስትለው ነበር። እስኪ ባናናን አምጠውና አብራችሁ ስሩ አማራ ከሆናችሁ። እስኪ እስክንድርን ያክብረው፣ profile ያርገው እስክንድርን። እስኪ አንተ ዘመነን profile አርገው። እስኪ እኔ ዘመነን profile አርገው። Listen፣ እስኪ እኔ ዘመነን profile አርገው። እስኪ እንደዚህ እናርግ፣ እንደ አማራ በጋራ ቁምና 4 ኪሎ የምትገባ በዚህ ነው።
ጋር መቀራረብ
በቃ ይሄ ነው እውነቱ፣ ይሄ ነው እየመረረ ዋጠው። ልንገርህ፣ no, no፣ ሀብትሽ ለምን አታዳምጥም? ማዳመጥ እኮ አልቻልክም ያልኩህን። እንደ አማራ ይኸውልህ አንተ እሱ አንተ አከብረዋለሁ የምትለውን መሪህን ቁጭ አድርጎ እስኪ profile ያድርገውና እስክንድር መሪ ነው ይበል ነው የምልህ።
እስክንድር ለአመታት profile ነበር፣ ለአመታት የታገልኩለት
አንተም አሁን at this time talking now።
ቆይ።
ይኸውልህ አሁን እንደ አማራ በጋራ ቁም ነው።
ይኸውልህ ሳሚዬ፣ እኔ ሀሳብን ጨርስሽ። ለምን አቋርጠ? 30 ሰከንድ ስጥና ጨርስ።
የመጨረሻ አንድ ደቂቃ፣ አንድ ደቂቃ ጠቀልሃለሁ። ይኸውልህ ሀብትሽ፣ አሁን እኔ የሚጠቅመንን ልንገራችሁ። አሁን በዚህ 2-3 ቀን በጣም ብዙ ጊዜ አጠፋችሁ፣ wasting time። 10% ነው probability ደጃዝማች እንዳለው እኔ ቅድም 10% ነው ጦርነት የመከፈቱ እድል። ይሄን 90% ዜሮ የሆነ ነገር ትታችሁ ስለ አማራ አንድነት እስኪ ፍቅር ስበኩን እያችሁ እስኪ እኔንም አምጡኝ። እኔም ይኸው ልንገርህ፣ እውነቴን ነው የምነግርህ ሀብታሙ፣ ከልባችሁ ከሆነ አማራ የሚያስጨንቃችሁ ከሆነ አማራው አንድ ቢሆን በ3 ወር 4 ኪሎ እንገባለን። I'm telling the truth። ከታች ያለውን መሬት ያለውን አንድ ማድረግ የምንችል እኛ እዚህ ላይ ነው። ስለ አንድነት ስለ ፍቅር ስበኩ። እንደ እኔ እኮ እናንተ በመከላከል እኮ ነው ጊዜን ያጠፋው። አመት ከምናምን እኮ እየተከላከልኩ ነው። ጥቃት ጥቃት ታውቃለህ። ኮሎኔል ደመቀ ህወሓትን ይከላከላል። እኔ በዚህ እነ እንትናን እከላከላለሁ። እባካችሁ እባካችሁ ፍቅር ስበኩ ነው የምል። አመሰግናለሁ። እሺ፣ ጨርሻለሁ። Thank you።
በጣም አመሰግናለሁ ሳሚ። ይኸውልህ እኔ one at a time ነው። አሁን ከዩሪ ጋር መቀራረብ በፊትም ነው እንግባባለን። Honestly ያው ብዙ ሰው ደግሞ በሀሳብ ስንወያይ ለምን ከነሱ ጋር ምናምን፣ እኔ ደግሞ division መጥፋት አለበት። እኛ
ቀጣችሁትንም የተቀጣቀጣችሁትንም አመጣዋለሁ ደግሞ ካልካሰማ
Ego ከሆነ it's not about me, it's not about him። እኔና እሱ ከተባባልን ዝም ብለን እኔና አንተ ከተባባልን አሁን እንደዛ እኮ ነው። አሁን ቅድም በአንተ ስትናገር የነበረው በወያኔ ጦርነት ጊዜ ሄዶ ያልተዋጋ ትላለህ። እንደዛ አይደለም። ባይዋጋ እንኳን ዛሬ እየተዋጋ ነው። ልዩነትን ለማስፋት ሳይሆን ልዩነትን ለማጥበብና አንድ ላይ ለመስራት መሄድ ነው።
እኛ
ያ ሳይሆን የአማራ genocide ሲባል ትግራይ ላይ ሚኒሻ ፈጽሟል አላለችም? መዓዛ መሐመድ አላለችም? እውቅና አልሰጠችም?
የመዓዛ ነው።
ያኔ ግን በጦርነቱ አማራ በጦርነት እንዳይሳተፍ ስቀሰቅስ ነበር እንዴ። እውነቱን ለምን ነጋገር? ራስህ እኮ ስትለው የነበረውን እኮ ነው።
እየነገርኩ ያለሁት እኔ ምን መሰለህ፣ at end of the day አንተ ለአማራ ህዝብ ከሆነ የምትታገለው፣ ዩሪ፣ እኔ፣ ሁላችንም ለአማራ ህዝብ ከሆነ፣ at end of the day እኔ ከአማራም በላይ ኢትዮጵያ ብዬ ነው የምታገለው። Honestly አማራ አንድ የመጀመሪያ primary እንትኔ ነው፣ የትግል መስመሬ ነው። 'Cause አማራ ነው የመደበኛ ማለት መጀመሪያ ተጠቂ የሆነው አማራ ነው። መኖር አልቻለም። እንደ ህዝብ፣ እንደ ሀገር፣ እንደ ዜጋ መቆጠር አልቻለም። ለዚህ ህዝብ መታገል እነ ወይ የኢትዮጵያን ነፃነት ያመጣል ብዬ አስባለሁ። ምክንያቱም አማራ ነፃነቱን ሲያከብር ኢትዮጵያ ውስጥ ወደድንም ጠላንም ያለው ስርዓት የሚመጣው እኩልነትን የሚያስተናግድ ነው ብዬ እምነት አለኝ። ስለዚህ ይህንን ነገሮች አስቤ ነው የምታገለው። ያ ከሆነ ሀሳባችን
አማራውን አንድ ለማድረግ assignment ልስጥ እስኪ፣ የዛሬ ጀምሮ ስራ እስኪ ሀብታሙ።
እኔ እሱን አሁን እኔ
ይሄ ጥላቻ የሚሰብኩትን ምናምን አርመህ እስኪ ወደ አንድነት አምጣቸው። እስኪ አሁን አንተ መሀል ላይ ነው ያለህ፣ እስኪ ሞክር እስኪ።
Okay, unmute አድርግልኝ። እንደ ግለሰብ እሞክራለሁ። ዩሪም አለ፣ ኃላፊነት ይወስዳል፣ አንተ ጋርም ይወስዳል። አንተም በእናንተ ቤት የሚደረጉ ነገሮች፣ እነ ዘመነ ላይ የሚወረወሩ ነገሮች፣ እኔም ዘመንን ወቅሷለሁ፣ ግን መስመር boundary የሌለው ነገር destroy የሚያደርግ ነገር
የኛ መከላከል ነው ሀብትሽ፣ የኛ መከላከል ካላጠቁን አንደርስም።
እነሱም እንደዛ ነው የሚሉት። እሱ እኮ አይደለም። Anyways ይሄ ሌላ አጀንዳ ነው። ከአጀንዳ እንውጣ።
ደቂቃ ብለህ እኮ በ15 ደቂቃ በላይ ነው ያወራው። ስለዚህ ለእኛም እድል ሰጠን እንደውም time ኣችንን ሰጠን ለውይይት ነው የተቀመጥነው።
እንዴ በላይ ተረጋጋ እንጂ በማስፈራራት የሚሆን ነገር እኮ የለም። እና እያልኩ ያለሁት ምንድን ነው፣ ወደ ለመቀራረብ እና ለመግባባት መሄድ ጥሩ ነው ብዬ ነው የማስበው። እና blaming እንትን ይቅርብን፣ pragmatic መሆን ያስፈልጋል። Honestly እኔ ሻዕቢያ ወያኔ የመጨረሻ ጠላቴ ነው። አሁን ላለኝ ችግር ውስጥ የሚያወጣኝ ከሆነ አሜሪካ እኮ ከአፍጋኒስታን ጋር ይሰራል። አፍጋኒስታን እየተዋጋ በመሀል ደግሞ ለእሱ የሚጠቅሙትን ይፈልጋል እዛ ውስጥ። እንደዚህ አይነት ነገር መልመድ መቻል አለብን። አማራ በጣም strategic ሆኖ ከችግሮቹ የሚወጣበትን መንገድ ማሰብ መቻል አለበት። ከዛ በኋላ እኮ ጠላት የምትለውንም ሄደ እንደገና ከኋላ ልትወጋውም ትችላለህ። አሁን አደባባይ እንዲህ አይባልም፣ ግን መስራት ያለብን ነገር መስራት አለብን ብዬ አስባለሁ። በውስጥ የአማራ ትግል ግን የእርስ በርስ መጠላላቱና መገፋፋቱ እሱን ተነጋግረን የምናቆምበት መንገድ እንፈጥራለን። Honestly እኔ መቀራረቡን ለዛ ነው የምወደው።
ሀብትሽ እኔ ነኝ አሁን።
የሻዕቢያን አጀንዳ ትተን ግን ወደ አንድነቱ ካሁን ጀምረን እናውራ። ሀብትሽ፣ ወደ አንድነቱ እናውራ። የሻዕቢያን አጀንዳ እንተወው።
እሺ ልዕልና ቀጥይ።
Okay።
ነው እኔ ቀድማችኋለሁ እኮ ሁሎችንም።
ኧረ አውርተሃል።
ሳሚ እኮ ይሰባጠር
እዚሁ ላይ ሆነ እኔ ወንድም እኔ እዚሁ ላይ ሆኜ አውርተሃል።
ሳሚ ይሰባጠር ስላለ ነው ዝም ያልኩት። By the way የቀድመው ነበር እሱን ራሱ ከጆን ቀጥዬ ነበር።
እሺ ከእሷ ቀጥሎ ታወራለህ፣ ችግር የለውም። ከዛ ወደ ዩሪ እንሄዳለን።
ብዙም አላወራም።
ለምንድን ነው fair ማትሆን? አንድ እንሁን እያልክ fair መሆን አለብህ። By the way ሳሚ ከኔ ተቃራኒ ያወራው አይደለ?
አውርታ እሷ አንተ ስታወራ እሷ ቁጭ ብላለች እዚህ።
Never, never። በጣም በኋላችን ነው የገባችው እሱ።
ኧረ በእናትህ እኔ ወንድም እዚሁ ላይ ነበር።
እኔን እኮ ሳሚን አስወጥተን ያስገባኸኝ። እኔን አስወጥተን ሳሚን ያስገባኸኝ።
ይሂድ አዲስ።
No.
አዲስ ይሂድ ይሂድ። እኔ ከሱ ቀጥሎ እሄዳለሁ። እሺ አታርዝመው ግን 20 ደቂቃ 30 ደቂቃ it's not right.
Okay.
No፣ እኔ 20 ደቂቃ 30 ደቂቃ አላወራም። ሲጀመር ማወራበት እንትንም የለኝም።
No, 5 minute ነው ያለህ። ይቀጥል።
Okay ይዣለሁ the time ራሱ። Okay በመጀመሪያ ደረጃ
ሴቶቻችን ቢሆን ደስ ይላል። ግን go ahead.
Okay ታሪካዊ ጠላት የሚለውን ቅድምም አንሻፎ የተረዱት ሰዎች አሉ። I think ሊቀም ስለወጣ የጋራ እንትንም ስለሆነ ማለት ነው። እና ታሪካዊ ጠላት ማለት በነገራችን ላይ ያለፉ ጉዳቶችና ያለፉ ስብራቶችን ረስተሃል ማለት ምናምን አይደለም። ግን አሁን ከመጣብህ አደጋ አንጻር ልታቅደውና position ልትይዝበት የሚችልበት ሁኔታ ነው ያለው። ስለዚህ ያንን ሲናገር ግን twist አድርጎ ለራስ ፖለቲካ መጠቀሚያ ማዋል በነገራችን ላይ እሱ አንድ እንሁን የሚለውን እንትን ይሰብረዋል። እንግዲህ ታሪካዊ ጠላትን ለምሳሌ ተደርጎ ሲወራ ዩሪና ሀብታሙ ከዚህ በፊት ልዩነት ፈጥሮ ሊሆን ይችላል። ያን ግን እንደ ታሪካዊ ልዩነት ተፈጥሮ አሁን አትስማሙም ማለት ይህ ራሱ የፖለቲካ ሀሁን አለማወቅ ነው ብዬ ነው ማምን። በነገራችን ላይ ሌላው ስለ ወልቃይት ጉዳይ በነገራችን ላይ ሁላችንም ቀይ መስመራችን ነው እንላለን፣ አማራዎች ማለት ነው። የአካሄድ ችግር ነው ያለው። አሁን አማራ ምን ብለን የምንታገለው ሁለቱም ጠላቶቻችን በነገራችን ላይ ብአዴንም ብልጽግናም አንድ ሰንሰለት ውስጥ ያሉ ናቸው። ታሪካዊ ጠላቶቻችን ሳይሆን actively አሁን genocide እየፈጸሙብን ያሉ ጠላቶች ናቸው። ቅድም ለዛ ነው አንድ ወንድማችን ሲናገር ብአዴን ሶስተኛ አድርጎ even ዋና ጠላታችን ብልጽግና አድርጎ ነው እንትን ያለው። እኛ ከውስጥ ወደ ውጭ ሁሉ ነው እየታገልን ያለ ነው በነገራችን ላይ። ስለዚህ የመጀመሪያው ጠላታችን ብአዴን ስረ መሰረታችን ባይዝብን ኑሮ የውጩን ጠላት ለመከላከል በጣም በቂ ምህዳር መፍጠር ይቻል ነበረ። ስለዚህ ብአዴንን እንደ ዋና ጠላት ማድረግ አለመቻል ደመቀን leverage ለመስጠት የተሄደበት ርቀት ነው። ምክንያቱም በክልሉ የኢኮኖሚ በጀት እየተደገፈ ያለን አካል የብልጽግና ወይም ደግሞ የብአዴን አካል አይደለም ለማድረግ ካልሆነ በስተቀር ብአዴን ቀንደኛ የአማራ ጠላት እጅ ከወርች ይዞ ሰንሰለት አድርጎ አማራ ከአማራ ክልል ከክልሉ ወጥተን ጠላት እንዳንመክት ያደረገን ጠላት እንደሆነ ማስመር አለብን ሁላችንም ማለት ነው። ከዛ ቀጥሎ ሀብታሙና ዩሪ ትናንትና የሀሳብ ልዩነት ኑሯቸው ነበረ። በአማራ አቋም ዛሬ አንድ ይሁኑ ማለት የበፊቱን ታሪክ ቆስቁሼ የነበራችሁን ጠላትነት gaslight አድርጌ ለዛሬ ስምምነት ልዩነታችሁ እንዳታጠቡ አድርጋለሁ የሚለው አሁንም ከህወሓት ጋር analogy መፍጠር ትችላለህ። ከ TPLF ወይም ደግሞ ከትግራይ ኃይሎች ጋር ቀይ መስመርህ ምንድን ነው ነው ትልቁ ነገር። Alliance ማለት by the way እነሱ የሚመስላቸው እነሱ እኛን ተጠቅመው የእኛን የፖለቲካ ምህዳር ይወስኑልናል ማለት አይደለም። Alliance ብለው የሚረዱት እነሱን ነው። ምክንያቱም የኢህዴንና የብአዴን trauma አሁንም እነሱ ላይ አለ። የእኛ ጥቅም የሚከበረው በብአዴንና መሰል ኃይሎች እስከሆነ ድረስ ሌላው በሚወስንልን የፖለቲካ ጥቅም ነው የእኛ ጥቅም ሊከበር የሚችለው ብለው ነው የሚያምኑ። እኛ በአማራ በተወከሉ power bargain ማድረግ በሚችሉ በፋኖዎች ነው ብለን ነው የምናወራው። ተቋማችንም አንድ መሆን አለበት ያለው ለዛ ነው። በነገራችን ላይ የአማራ ተቋም አንድ መሆን ያለበት ያም ፋኖ ነው ብለናል አይደል? ዮሐንስ ንጉሱ የተናገረውን ንግግር ሳልደግፍ እኔ የአማራን ትግል ደግፋለሁ አልልም። ቀደም ስትናገረው የነበረው አንድ ነገር እዚህ ጋር አስደግፌ ልናገር። በነገራችን ላይ ወልቃይት ላይ የጦር መሳሪያ መግባቱን አለመግባቱን እዚህ ጋር scenario analysis መስራት አይጠበቅብኝም። በውስጥም አለመናገር አልችልም የምላቸው ነገሮች አይደሉም። የመከላከያ ሰራዊት እዛ ጋር deploy ተደርጓል አይደለ? Deploy በሆነበት የመከላከያ ሰራዊት መሬት ላይ የጦር መሳሪያ ወይም ደግሞ alliance ለመፍጠር ምህዳሩን ሊከፍትል የሚችል መንገድ የለም። ወይ ደግሞ የመከላከያ ሰራዊት እዛ ጋር deploy አልተደረገም ብለህ deny አድርግ። ይህ ሰውዬ በክልሉ በጀት እየተከፈለው ወይም ደግሞ እየተደጎመ በዛ በኩል የሚመጣን መሳሪያ ይደግፋል ካልከኝ አረጋ ከበደ ፈቅዶለታል ማለት ነው። ምክንያቱም ትዕዛዝ የሚቀበለው ከአረጋ ከበደ ነው። የምክር ቤቱ የክልሉ ምክር ቤት አምኖበት ነው ይህንን ድጋፍ ሊያደርግለት የሚችለው። Double standard ነው የሆነብን። አሁን እኛ ቀይ መስመር ብለን የትኛው ጠላት አሁን worst ነው ብለን worst scenario analysis ሰርተን ነው ይሄን ያለ ነው። የ worst scenario analysis የትኛው ይቅደም ነው እንጂ ያለን ቅድም ከጆን ጋር ስናገር አሁን የአንተም ቀይ መስመር አለ፣ የኔም ቀይ መስመር አለን። አብይን በመጣል ደረጃ alliance እንፍጠር ማለት የጋራ central command እንፍጠር ማለት አይደለም። By the way አብይን በመጣል ደረጃ አንተም በተቋም በነገራችን ላይ ሁለት ነገር አለ። Political warfare እና battlefield warfare ነው የምናካሄደው። አሁን ከህወሓት ጋር ወይም ደግሞ ከ TPLF ጋር ወይም ከሻቢያ ጋር አብይ political warfare ገጥሟል። Political warfare እያደረገ ነው። ለዚህ political warfare እኛ የሚጠቅመንን position እንያዝ ማለት የሚጠቅመንን position እንያዝ ማለት ወደ 4 ኪሎ የሚያደርጉት እንቅስቃሴ leverage ሰጠናቸው፣ ምህዳር ሰጠናቸው ይግቡ ማለት አይደለም። ምክንያቱም የእኛን ጥቅም የሚያስከብሩት ኢትዮጵያ የእኛ ሀገር መሆኗን ማወቅ አለባቸው። አብይ ጨፍጫፊ መሆኑን ማወቅ አለባቸው። አብይ እንዲወድቅና እንዲወርድ ማመን አለባቸው። ሁለቱም ሉዓላዊ ሀገር መሆናቸው እንደውም ማመን አለባቸው። ከዚህ አንጻር ነው የምንለካው። TPLF ጋር በሚደረገው በትግራይ ኃይሎችም በሚደረገው የአብይ አህመድን በጋራ ሆኖ ይመጣል ሂደት ውስጥ ሊደረግ የሚችለው እኔ ቀይ መስመር አለኝ ምለዋለኝ ወልቃይትና ራያ፣ እሱም ሲናገር ሰምተዋል። ወልቃይትና ራያ ቀይ መስመር ነው ይላል። የቀይ መስመራችን position ወይም ደግሞ የጋራ ጥቅም ግን እንዴት እናስከብረው፣ መቼ እናስከብረው የሚሉትን የሁኔታ ትንተና ሰርተህ post አብይ አህመድ failure down power ከዛ በኋላ የምታመጣው ነገር ማምጣት ሲገባ ወይም ደግሞ ጥቅሞችን ማስራት ሲገባ ሶስት ታሪካዊ by the way Triangular warfare ውስጥ እንዲገባ ነው እያደረገው ያለ አማራ የእነዚህ ቡድን። ግን ይህ ጥቅሙ ለማን ነው? ለብልጽግና መጋቢ ኃይሎች ናቸው። By the way እነዚህ የ triangle war እንዲገጥሙ ነው እያደረጉት ያለ።
ሰዓት ሄዷል። 2 ደቂቃ ጨምሬልና ሄዳል፣ extra ሄዳል። አጠቃላይ ሀሳብ።
Yeah, okay፣ 30 ሰከንድ። ስለዚህ እኛ ምን ጥቅማችን ልናስከብር የምንችለው በፋኖ በአንድ ድርጅት ነው። የአማራ ፋኖ በጎንደር የሚደግፈውን ማንኛውንም አካሄድ እኛ እንደግፈዋለን። የአማራ ፋኖ በጎንደር የቃል አቀባዩ ንጉሱ ዮሐንስ ንጉሱ የተናገረውን ንግግር literally የምንደግፈው አካሄድ ነው ያለው ፋኖ ስለሆነ ማለት ነው። ኮሎኔል ደመቀ
በላይ ይኸውልህ፣ አሁን የአማራ ፋኖ መርጠህ ከአንተ ጋር alliance የፈጠረው ነው።
No፣ ስለተናገረ ነው። No, ስለተናገረ ነው ያልኩህ። ንግግሩን ስለተናገረ ነው።
ከእነሱ ጋር ያለው ነው ተገንጣዩን
No፣ ንጉሱ
ቆይ ልንገርህ፣ ቆይ ገብቶኛል።
ዮሐንስ ንጉሱ የተናገረውን ንግግር ነው እያልኩ ያለው።
የአማራ political interest፣ የአማራ sovereignty የሚረጋገጠው በሙሉ አማራ ፋኖ ብሎ በተሰለፉ ኃይሎች ላይ የጋራ consensus ሲኖር ነው። የጋራ
አልኩኝ። ምንም ልዩነት የለኝም እሱ
እዛ ላይ ነው መስራት ያለብን እንጂ እኔ ከአማራ ፋኖ
እኔ specifically ንግግሩን quote ለማድረግ ነው።
እቀበላለሁ የሚለው እንትን ሙሉ አይደለም።
አልተረዳኸኝም። ንግግሩን quote አድርጌ ነው። ዮሐንስ ንጉሱ ስለ ኮሎኔል ደመቀ ባለፈው የተናገረውን ንግግር quote ለማድረግ እንጂ የአማራ ፋኖ specifically አንዱን ቡድን ለመጥራት አይደለም።
አዲስ አካሄድ እዚህ ጋር አዲስ
አይ በቃ በቃ።
አንተ አይመለካ የኔን ሰዓት።
እዚህ ጋር እሱ የተናገረውን ነገር አስተባብሎታል። ለመከላከያው ነው ያልኩት እንጂ ብልጽግናን አላልኩም ብሏል። አካሄድ
ምን ማለት ነው?
አስተባብሏለኝ። በደንብ ማወቅ አለበት። ያንን ካላወቅ ደግመህ ስመው።
እኔ ክርክር አለ።
ወይ በመሀል በእናትህ እነዚህ ልጆች እኮ እኔ እንዲገቡብኝ አልፈልግም። By the way ልጠቅልላ ፍትሽ።
ዘመነ 30 አልቋል ሰዓት።
እስኪ anyways እኛ የምንፈልገው አማራ triangular war እንዲገጥሙ አንፈልግም። በአማራ ፋኖ አንድ አደረጃጀት ነው የምንመራ። ኮሎኔል በመንግስቱ ወይም ደግሞ በክልሉ መንግስት በአረጋ ከበደ የሚደጎም የአስተዳደር መዋቅር ነው ያለው። እሱን መፍረስ ነው ያለበት። ለአማራ ጥቅምም trust የለውም ብዬ ነው የማምነው። በነገራችን ላይ ያን ነው የምንለው። Thank you.
Okay፣ በሀሳብ ደረጃ መፍረስ የሚለው ነገር ትንሽ አነጋጋሪ ነው። ግን ሰውየው እና ኮሎኔሉ አማራን መጥቀም ካልቻለ at the end of the day ምንድን ነው የሚለውን እሱ ነው። ግን ይፍረስ ማለት ደግሞ ያው ቦታውን completely
ባህር ዳር የአረጋ ከበደ ከፈረሰ እሱ መፍረስ አለበት። By the way እንደዛ ነው ምናምን።
ወደፊት የሚሆን ነገር ነው። ግን አሁን ባለው ሁኔታ ይፍረስ ስንል ቦታው ትንሽ በጣም በጣም sensitive የሆነ ቦታ ስለሆነ እንደዚያ ይፍረስ የሚለው ነገር ትንሽ በዛ ደረጃ ሳይሆን
ይፍረስ ማለት ለህወሓት ከፍተው ይግቡ ማለት ነው። አየው፣ እንዲህ ነው፣ እንዲህ ነው።
ሙሉ ለሙሉ
አየህ፣ ክንንባቸውን የምናስወልቃቸው እንደዚህ ነው።
ፋኖ ነው ፋኖ የያዘው ያልኩት።
እንዲህ ነው። ክንንብ የምታወልቅ በዚህ ነው። Record አድርጎ የኛ ልጆች የታች
ፋኖ ወልቃይትን መያዝ አለበት ነው ያልኩት እኔ በነገራችን ላይ።
በላይ ችግር የለውም። ቆይ የእኛ ልጆች record አድርጉ ትላለህ። እሱ ያንተ ወንድም ነው ሳሚ።
ማለት ነው። አይ አማሮች ህወሓት ጋር የማይሰሩት ለማለት ነው። እንደነ ደጃዝማች ያሉት የሸዋ አማራ record አድርጉልኝ።
ከበደም እንትና እንኳን
በላይ personal ጭቅጭቅ አናድርገው። ልልና ወደ አንቺ ልምጣና እኔ ለአንቺ የምጠይቅሽ ይሄንን ነው። ቅድም ሳነብ ነበረ። አንቺ ቅድምም እንትና ቤት ስንከራከር ነበረ። የኢትዮጵያ sovereignty፣ የኢትዮጵያ interest፣ የሀገር interest፣ የ future interest፣ የ50 ዓመት interest ምናምን እያልሽ ተነትኛለሽ ብዙ ቦታ ላይ። ሀገር መውደድሽ እኔ ደስ ይለኛል honestly። እኔም because